አስቀድሜ በጌታ ስም ሰላም እላችኋለሁ። እንዴት ሰነበታችሁ? ጌታ አምላክ የተባረከ ይሁን። እንግዲህ ብዙዎቻችሁን በሚዲያ ባለው ስርጭታችሁ በኩል ነው የማቃችሁ። ፓስተርንም ባለቤቱንም ገሊላንም እንደዚሁ ስለማወቅ፣ ከዚህ ቀደም መጥቼ ደግሞ አገልግዬ ስለማወቅም ሁል ጊዜ ስለ ቤተ ክርስቲያናችሁ፣ ስለ ህብረታችሁ ናፍቆት አለኝ። ዛሬ በመካከላችሁ እንድገኝ ጌታ እድል ስለሰጠኝ ጌታን እጅግ አድርጌ አመሰግናለሁ። ደግሞ መሪዎቻችሁን ፓስተርንም እናንተንም ስለ ትዕግስታችሁ፣ ስለ ሰፊ ልባችሁ ጌታ ይባርካችሁ ማለት እወዳለሁ። ምክንያቱም በተደጋጋሚ እድሉ ተሰጥቶኝ እኔ ሳልችል ቀርቼ ፕሮግራሞች ትክክል አልገጥም እያለኝ ቀርቼ አውቃለሁኝ እና ነው እንጂ ሁልጊዜ በፍቅር ስለምታስቡኝ በሩ ክፍት ስለሆነ ጌታ አብዝቶ ይባርካችሁ። ግን ሁሉ በጌታ ጊዜ ነው የሚሆነው። አሁን በእግዚአብሔር ጊዜ እዚህ ጋር መጥቻለሁኝ። በዚህ ጊዜ እግዚአብሔር ለእኔም ለእናንተም ለሁላችንም የሚሆን ቃል በረከት አለው ብዬ አምናለሁ። በደንብ ጸልዬ እግዚአብሔር የሰጠኝን ቃል አካፍላችኋለሁ። መንፈስ እንደሰጠን ጸጋ እንከፋፈላለን። እንዴት ሰንብታችኋል? ጌታ አምላክ የተባረከ ይሁን። እግዚአብሔርን ከልብ ደግሞ አመሰግናለሁ። ይህን የእግዚአብሔርን ቃል ለማገልገል የምችል አድርጎ በምሕረትና በጸጋው ስለተቀበለኝ፣ ስለዚህ የእግዚአብሔር ምሕረትና ቸርነት ጌታ የተመሰገነ ይሁን። ዳላስ ባለች ቤተክርስቲያን ውስጥ አብረውኝ ጌታን የሚያመልኩ፣ ወንጌል የሚያገለግሉ ወንድሞቻችሁ እና እህቶቻችሁ አሉ። ከእነሱ ጋር አብሬ ጌታን አመልካለሁ። የእግዚአብሔርን ስራ እንሰራለን። እዚያ ያሉ ወገኖች ጸልየው ነው የሰደዱኝ እና ሰላምታችንን አቅርብልን ብለዋል። ሰላምታቸውን ተቀበሏቸው። ጌታ ይባርካችሁ። ደግሞ ሰሞኑን ደግሞ ያው በጥሩ ሁኔታ ከያዛችሁኝ የእናንተንም ወስጄ አቀርባለሁ ማለት ነው። አቀርባለሁ ማለት ነው። የማካፍላችሁ መልእክት ያለው ከኤፌሶን መልእክት ውስጥ ነው። የኤፌሶን መልእክት ቤተክርስቲያናችን ውስጥ ለ26 ሳምንት የተማርነው ትምህርት ነው። ያንን በተማርን ጊዜ በጣም ሁለት ነገር ቆጭቶኛል። የመጀመሪያው ነገር ቆጨኝ፣ ለምንድን ነው ጌታ እንደተቀበልኩ ወዲያው ቁጭ በል ብለው ወዲያው ይሄን መጽሐፍ ያላስተማሩኝ? ምክንያቱም ያኔ ይሄን ተምሬ ቢሆን ኖሮ በአካሉ ውስጥ በቤተ ክርስቲያን ውስጥ እንዴት መኖር እንደሚገባኝ የቤተ ክርስቲያን የአካልነቱ ትርጉም ገብቶኝ ጥሩ ብልት የአካሉ ክፍል እሆን ነበር ብዬ ቆጨኝ። ይህም ከብዙ ዓመት በኋላ ማለት ነው። ሁለተኛ ቆጨኝ ደግሞ ለሙሉ ጊዜ አገልግሎት ስወጣ፣ ጌታ ለአገልግሎት ጠርቶኛል ብዬ ወንጌልን ለማስተማር ስወጣ ያኔስ ቢሆን ደግሞ የእውነትም እስከዛ ድረስም ቁጭ ብዬ አልተማርኩትም እና እንዲሁ ያው እያነበብን መጽሐፍ ቅዱስ እንደምናነበው እያነበብኩ ነው እንጂ በስነ ስርዓቱ የኤፌሶንን መጽሐፍ ያስጠናኝ ሰው አልነበረም። ለአገልግሎትም ወጥቼ በኋላ ከብዙ ጊዜ በኋላ ግን የጌታ ጊዜ ደርሶ ራሴው አጥንቼ ከቅዱሳን ጋር እየጸለይን መማማር በጀመርበት ጊዜ ወደ አገልግሎት ስወጣ ተምሬ ቢሆን ኖሮ ብዬ ደግሞ ቆጨኝ። ሁለተኛ ጊዜ ለምንድን ነው የቆጨኝ? አሁን ለአገልግሎት ስወጣ የምመራውን ቤተ ክርስቲያን የማገለግለውን ጉባኤ የማን እንደሆነ አውቄ እንደሚገባ በእግዚአብሔር ፍርሃት እንደ ባለአደራ በታማኝነት ላገለግል የበለጠ እሰጥ ነበር፣ ገብቶኝ እሰጥ ነበር። እና ደግሞ የእውነትም ብዙ የእግዚአብሔር ሰዎች የኤፌሶንን መልእክት ሐዋርያው ጳውሎስ የመልእክቶቹ እንደ ክራውን በቃ እንደ ዘውድ ትልቁ ማሳረጊያው ያማረው ውጤቱ እዚህ ጋር ነው የጻፈው ብሎ የሚሉ ብዙ የመጽሐፍ ቅዱስ አስተማሪዎችም አሉ። በጣም ትልቅ ነገር ነው። እግዚአብሔር ለሰው ያደረገውን ቸርነት በሚያስደንቅ መንገድ ከጥንተ ዘመናት በፊት ጀምሮ ምክሩ ምን እንደነበረ፣ ያንን በክርስቶስ እንዴት እንደፈጸመው፣ እንዴት እንደገለጠው፣ ደግሞ እንዴት እግዚአብሔር ወደ ፍጻሜ እየመራው እንዳለ የሚናገር በጣም ጥልቅ መጽሐፍ ስለሆነ እግዚአብሔር የተመሰገነ ይሁን። ይሄ በእጃችን ስላለ ልናጠናው ይገባልና በእነዚህ ሶስት ፕሮግራሞች የማደርገው ነገር በእኛ መካከል የዚህ መጽሐፍ ጥናት ናፍቆት፣ ፍላጎት መቀስቀስ ነው። ያ ከተደረገ በዚህ መጽሐፍ ውስጥ ያለው ሀብት የኛ ይሆናል። ሁላችን በግላችን የምንከታተለው ነገር ይሆናል ማለት ነው። ጌታ አምላክ የተባረከ ይሁን። አንዳንድ ሰዎች የኤፌሶንን መጽሐፍ ከሰማያዊ በረከት የሚል ነገር ስላለ ኤፌሶን ምዕራፍ 1 ቁጥር 3 ላይ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ የሚለው ጥቅስ አለ። እሱን ይወስዱና ይሄ ስለ መንፈሳዊ በረከት ነው፣ አማኝ ስለተቀበለው በረከት ነው ብለው ስለ ታላቅ ርስት ብለው ያወራ በዛ በኩል ያቀርቡታል። እኔ ደግሞ የማየው የለም፣ ይሄ መጽሐፍ በጣም የሚያወራው እግዚአብሔር አንድ አካል እንዲኖር ከጥንት ጀምሮ የሰራውን የሄደበትን መንገድ የሚገልጽ ነገር ነው። ስለዚህ ይሄ መጽሐፍ የሚያወራው ስለ አንድ አካል፣ ስለ አንድ ራስ ነው። አንድ አካል አለ። የዛ አካል ራስ ክርስቶስ ነው። ይህንን ነው የሚናገረው። በዚያ አካል ውስጥ ያሉ እንዴት መኖር እንደሚገባቸውም ይናገራል። በተረፈው ግን የዚህ መጽሐፍ ጭብጥ ቁም ነገሩ ያለው ይህቺ አካል የተባለችው ከየት እንዴት እንደመጣች፣ ለምን እንደመጣች፣ ወዴት እንደምትሄድ የሚናገር መጽሐፍ ነው ብዬ ነው የማስበው። በዛ መነጽር ነው የምናየው። ስለዚህ ከምዕራፍ 1 ጀምረን ቁጥር በቁጥር ከሄድን እንዳልኳችሁ 26 ሳምንት ስለሆነ የፈጀብኝ፣ 26 ሳምንት እዚህ ከተቀመጥኩኝ የቸርቻችሁ አባል መሆን ያለብኝ እንደሱ ሊሆን ስለማይችል ትንሽ ነገር እናነሳለን። ተነስተን እንቁምና ለዛሬ እንድንመለከት ያሰብኩት ከኤፌሶን ምዕራፍ 2 ቁጥር 1 እስከ 10 ድረስ ብቻ ነው ዛሬ ማታ የምናየው። ከዛ በኋላ አብረን እንጸልያለን። ጌታ ቢፈቅድ ያንን እናደርጋለን። እሺ፣ ኤፌሶን ምዕራፍ 2 ከቁጥር 1 እስከ 10 ድረስ። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሠራው መንፈስ አለቃ እንደሆነው በአየር ላይ ሥልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የሥጋችንንና የልቦናችንን ፈቃድ እያደረግን በሥጋችን ምኞት በፊት እንኖር ነበር። እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበር። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። በጸጋ ድናችኋልና በሚመጡት ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከሥራ አይደለም። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ተፈጠርን። እንጸልይ። እግዚአብሔር የዘላለም አምላክ ሆይ፣ የተቀደሰ ስምህ ይባረክ። ጌታ ሆይ፣ በዜማ በጸሎት ልባችንን በማፍሰስ ለአንተ ካቀረብነው በላይ የሚገባህ አስደናቂ አምላክ ነህ። እግዚአብሔር አንተ ብቻ ነህ። ጌታ ሆይ፣ ለአንተ የሚገባው ክብር ይብዛል፣ ምስጋና ይብዛል። ልዑል አምላክ እግዚአብሔር ሆይ፣ አሁንም ደግሞ በዜማ እንዳመለክንህ፣ በፊትህ በጸሎት ራሳችን እንዳፈሰስን ደግሞ ከእግርህ ስር እንቀመጣለን። ቅዱስ መንፈስህ ያስተምረን፣ ዓይኖቻችንን ክፈትልን። ጌታ ሆይ፣ አንተንና ደስ የሚያሰኝህን መንገድህን እንድናውቅ በእርሷም እንድንመላለስ እግዚአብሔር ሆይ በዚህ ቃል ውስጥ ያለውን ምስጢር እንድትገልጥልን በኢየሱስ ስም እንጸልያለን። ቅዱስ መንፈስ ያስተምረን። የእግዚአብሔር መንፈስ ዓይኖቻችንን ከፍቶ በዚህ መጽሐፍ ውስጥ ያለውን ክርስቶስን እንድናይ እንዲረዳን በኢየሱስ ስም እጸልያለሁ። ጌታ ሆይ፣ ከጌታ ጋር የምንገናኝበት ጊዜ ይሁንልን። በእግዚአብሔር ቃል እግዚአብሔር ወደ እኔ መጣ የምንልበት ጊዜ እንዲሆን በኢየሱስ ስም እጸልያለሁ። አቤቱ ይህ የቃልህ ጊዜ ነው። በቃልህ ፈውስ ይሁን፣ በቃልህ ሙላት ይሁን፣ በቃልህ ተስፋ ይሁን፣ በቃልህ መጽናናት ይሁን፣ በቃልህ መነሳት ይሁን። እግዚአብሔር ሆይ፣ በቃልህ መመለስ ይሁን ወደ አንተ ጌታ እግዚአብሔር ሆይ። በዚህ ቃል ፈቃድህን በእኛ መካከል ፈጽም። በዚህ ቃል ሐሳብህን በእኛ መካከል አከናውነው ጌታ ሆይ። አቤቱ እግዚአብሔር ሆይ፣ በቃልህ ብርሃን አስበን። እነሆ ይህ ጊዜ ፈቃድህ እንዳይከናወን፣ የቃልህ ሥራ እንዳይገለጥ በልዩ ልዩ መንገድ የሚዋጉ አጋንንቶች በስምህ የተመቱ ይሁኑ፣ በኃይልህ የታሰሩ ይሁኑ፣ የተከለከሉ ይሁኑ፣ የማያከናውኑበት፣ እነሆ ፈቃዳቸውን የማይፈጽሙበት፣ ሐሳባቸውን ለማከናወን እንዳይችሉ እጅ እግራቸው የተያዘበት ሰዓት እንዲሆን ጊዜውን አሳልፈን ላንተ ሰጠን። አምላካችን እግዚአብሔር ሆይ፣ ጸጋ በሁላችን ላይ ይፍሰስ። በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። ያነበብነው ኤፌሶን ምዕራፍ 2 ቁጥር 1 እስከ 10 ድረስ ተያያዥነት አለው ከምዕራፍ 1 ጋራ። መጽሐፍ ቅዱሳችን ውስጥ ምዕራፍ 1፣ ምዕራፍ 2 እያለ የተከፋፈለው ለእኛ አሁን እንድናነብና ማጣቀስ እንድንችል እንዲቀልልን ብለው መጽሐፍ ቅዱስ አዘጋጆቹ ያስቀመጡልን መከፋፈል ነው እንጂ አንድ ደብዳቤ ስለሆነ አንድ ወጥ ነው። ምዕራፍ 1 ላይ የተጠቀሱ ሀሳቦች ለዚህ አሁን ዛሬ ለምንካፈለው ምዕራፍ 2 ቁጥር 1 እስከ 10 ላለው መንደርደሪያ ናቸው። ምዕራፍ 1 ላይ እንደምታውቁት እግዚአብሔር በክርስቶስ በኩል በሰማያዊ ስፍራ እንዴት ያለውን ትልቅ በረከት እንደሰጠን ይናገራል። ያም በረከት ምን እንደሆነ ይዘረዝራል። እግዚአብሔር የኃጢአትን ይቅርታ እንደሰጠን፣ እግዚአብሔር አስቀድሞ እንደመረጠን፣ አስቀድሞ እንደወሰነን የሚናገርበት አስደናቂ ክፍሎች ታገኛላችሁ። ምዕራፍ 1 ላይ ጳውሎስ የመዳናችንን ትልቅ ነገር ከተናገረ በኋላ እንደውም በሁለተኛው ክፍል ምዕራፍ 1 ውስጥ ከቁጥር 15 ጀምሮ እኔ እጸልይላችኋለሁ እግዚአብሔር የጥበብና የመገለጥን መንፈስ እንዲሰጣችሁ፣ በዚህም ደግሞ ክርስቶስ የልቦናቻችሁን ዓይኖች እንዲያበራ እጸልያለሁ። የልባችሁ ዓይኖች በሚበሩ ጊዜ ለቅዱሳን መጥራት ምን እንደሆነ፣ የቅዱሳን ርስት ምን እንደሆነ፣ ለቅዱሳን ያለውን ደግሞ የኃይል ትልቅነት ምን እንደሆነ እንድታውቁ ይሆናል። እግዚአብሔር በእናንተ የሚሰራው ኃይል በክርስቶስ ትንሣኤ የገለጠው ኃይል ነው እያለ በዝርዝር ይናገርና በበደላችሁና በኃጢአታችሁ ሙታን ነበራችሁ ይላል። እንዴ፣ ልክ በደረሰበት ከፍታ በዛ ወደ አዲሱ ነገር እየገባ እየገባ የሚሄድ አድርጌ ነው በበኩሌ የምጠብቀው። ግን ምዕራፍ 2 ቁጥር 1 ጋር ሲጀምር እንደገና ተመልሶ የድሮ ነገር ያመጣል። በበደላችሁና በኃጢአታችሁ ሙታን ነበራችሁ ብሎ ወደኋላ ይመለሳል። እንደገና ቆም ብሎ ድሮ ማን እንደነበርን አስረግጦ መናገር ይፈልጋል። አሁን በክርስቶስ የሆነውን ነገር እንዲገባን፣ እንድናደንቀው፣ appreciate እንድናደርገው ከተፈለገ የቀድሞ ኑሯችን ምን እንደሚመስል እንድናውቅለት ወደኋላ መለስ ይላል። ኤፌሶን ምዕራፍ 2 ቁጥር 1 እስከ 10 ቅድም ያነበብነው ሁለት አረፍተ ነገሮች ናቸው። 10 ቁጥር ይባል እንጂ በ original ግሪኩ መጽሐፍ ሁለት አረፍተ ነገር ነው ያለው። የመጀመሪያው ከ1 እስከ 7 ያለው ነው። ቀጥሎ ከ8 እስከ 10 ያለው ክፍል ነው። የመጀመሪያውን ክፍል እግዚአብሔር እንዳደረገ፣ አድራጊው እግዚአብሔር እንደሆነ ስለ እግዚአብሔር ነው የሚናገረው። ከክርስቶስ ጋር ሕይወት ሰጠን፣ ከእሱ ጋር በቀኙ አስቀመጠን፣ ከእሱ ጋር አስነሳን እያለ አድራጊው እግዚአብሔር እንደሆነ እንድንረዳለት ፈልጎ እግዚአብሔር ያደረገውን ነገር ይናገራል። ቁጥር 8 እስከ 10 ድረስ ግን እንደዚህ የተደረገልን እኛ ተደራጊዎቹ የሆነውን ነገር ስለኛ ደግሞ ይገልጻል። ይሄ ዛሬ የምንመለከተው ምዕራፍ 2 ቁጥር 1 እስከ 10 ድረስ ትንሹ የሮሜ መልእክት፣ ሮሜ መልእክት 16 ምዕራፍ ነው ያለው፣ ግን ትንሹ የሮሜ መልእክት ይመስላል። ወይም የመዳንን መንገድ የሚያሳየው የሮማንስ መንገድ የሚለውን ነገር የሚያመለክት አይነት ነገር ነው። ምክንያቱም ከ1 እስከ 3 ድረስ ሰው ከመዳኑ በፊት የነበረውን የድሮ ነገር በበደላችሁና በኃጢአታችሁ እያለ የድሮውን ነገር ያስታውሳል። ከዛ በኋላ ደግሞ ከቁጥር 4 እስከ 7 ያድነን ዘንድ እግዚአብሔር በክርስቶስ በኩል የሰራውን ስራ ይናገራል። ከቁጥር 8 እስከ 10 ደግሞ የዳንበትን ዓላማ በትክክል ያስረዳል። ለምን ጉዳይ ነው የዳንነው የሚለውን ያስረዳል። እና በጣም የሚገርም ክፍል ነው። እሱን ደግመን አንድ ጊዜ ብናነበው መልእክቱ በልባችሁ ይቀራል ብዬ አስባለሁኝ። አንድ ጊዜ እንደገና ደግመን እናንብበው። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙት ልጆች ላይ አሁን ለሚሠራው መንፈስ አለቃ እንደሆነው በአየር ላይ ሥልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የሥጋችንና የልቦናችን ፈቃድ እያደረግን በሥጋችን ምኞት በፊት እንኖር ነበርን። እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበርን። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን፣ በጸጋ ድናችኋልና። በሚመጡት ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ጸጋው በእምነት አድኗችኋልና። ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከሥራ አይደለም። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀው መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ተፈጠርን። አንዳንድ እንትን commercial ላይ የምታዩት ይመስለኛል። Before እና after የሚባል ነገር ያቀርባሉ። Before እና after፣ ልክ ነኝ? ለብዙ ነገር before እና after አላቸው። አሁን ለምሳሌ የፀጉር ማስታወቂያ ከሆነ Before ብሎ የሚያመጡት አይነት የሰውየው መልክ አለ፣ after ብሎ ደግሞ የሚያመጡት ነገር አለ ማለት ነው። በወንድ አደረግኩት ከኔ ጋር እንድታያይዙት እና በቃ before ና after አለው። ምንም በዚህ ጳውሎስ እሱ ነው፣ before ና after አለው። የክርስትና ህይወታችን before ና after አለው። Before ና after ከሌለው፣ እኔ ሲጀምረኝም ድሮ ደህና ልጅ ነበርኩ ብሎ ከጀመረ ሰውየው ድኗል እንዴ? የለም፣ እንትን አይደለም። እኔ ድሮም ደህና ነበርኩ የሚባል የለም። Before ና after ያለን ሰዎች ነን። እርግጥ አንዳንድ ከአማኝ ቤት፣ ከክርስቲያን ቤተሰብ የሚወለዱ ልጆች ራሳቸውን በክርስቲያን ቤት ስላደጉ አንዳንድ ይጨንቃቸዋል። መስክሩ ሲባሉ ምን ብለው ይናገሩ? እንትን ተራራ አላፈረሱ፣ ሰው ቀበሌ አላፈናቀሉ፣ ምን ብለው ያወሩት የሚሉት ነገር ምንም የላቸውምና ደህንነታቸው ከምን ወደ ምን ይበሉ። ግን ወገኖች ሆይ፣ የእግዚአብሔር ቃል በደንብ ሲገባን ግን የሰው ዘር በሙሉ፣ ከሴት የተወለደው ሁሉ፣ ስጋ ለብሶ ወደዚች ዓለም የመጣው በሙሉ ከዘነበበት ነው የሚጀምረው። ምንም ደረጃ እናወጣለት ካልሆነ በስተቀር፣ መልኩ ይቀያየር ካልሆነ በስተቀር እያንዳንዱ በደለኛና ኃጢአተኛ ሆኖ አዳኝ ፍለጋ ነው ወደ እግዚአብሔር የተመለሰው። እና ሁላችንም የተነሳነው ከዜሮ በታች ነው። ከኪሳራ ነው የተነሳነው እንጂ ማንም እኔ ደህና ነበርኩኝ፣ እንደ ድሮም ድሮም እንደውም ለዚህ ነገር እንደ ድሮም ታስታውቂ ነበር ምናምን የሚባል የለም። ሁላችንም ጠፍተን የነበርን፣ ሁላችንም በጨለማ ውስጥ የነበርን፣ ሁላችንም ከእግዚአብሔር ጋር በጠብ የምንኖር የነበርን ነን። እሱን ነው የሚናገረው በቃ። እና ስለዚህ እስቲ እናንሳው፣ ምንድን ነው የቀድሞ ህይወታችን ምን እንደሚመስል ይናገራል። ህይወት ከደህንነታችን በፊት ቁጥር 1 ሙታን ነበራችሁ ነው የሚለው። በበደላችሁና በኃጢአታችሁ እናንተ ሙታን ነበር። የድሮ ህይወታችሁ ሙታን ነበራችሁ። እንዴ ሙታን ትላለህ እንዴ? እየኖርን እየተመላለስን እያገባን እየወለድን እየተማርን እየተመረቅን ሙታን እንዴት ትለናለህ ብላችሁ ከጠየቃችሁት ለጳውሎስ ይህን መልእክት ለጻፈው አይደለም። ሰው ወደ ክርስቶስ እውቀት ካልመጣ ከእግዚአብሔር ርቆ የሚኖርበት ያ ኑሮ በሙሉ በቁሙ እንደሚመላለስ ሬሳ ይመስላል ነው የሚለው። እንትኑ ይሄ የሞተው ውስጥ ነገራችን ተሸካሚ ይዞ፣ ስጋ ይዞ፣ አጥንት ይዞ በድኑን ይንቀሳቀስ። በእንቅልፍ የሚሄዱ ሰዎች አይታችኋል? በእንቅልፍ ልባቸው ሌሊት ተነስተው ጓዳ ምናምን ጋር ፍሪጅ ጋር ምናምን የሚሄዱ እና ይሄ እሱ የጤና አይደለም፣ የጤና አይደለም። ልክ እንደዚሁ ነው ጳውሎስ። No፣ ሰው ስለወጣ ስለገባ ስላገባ ስለወለደ ስለተማረ ስለተመረቀ እንግሊዝኛ ስለሚናገር ወይም ሌላ ነገር ስለሚያደርግ ደህና ልብስ ስለለበሰ አይደለም። ሰው በመንፈሳዊ እይታ በመንፈሳዊ ቋንቋ በድን ሆኗል። ያለ እግዚአብሔር ያለ ክርስቶስ ሙት ሆኖ ነው የሚንቀሳቀሰው። ትዝ ይላችኋል፣ አዳም ይህችን በበላህ ጊዜ ትሞታለህ ያለው ቃል ተፈጽሞበታል አልተፈጸመበትም? መቼ ነው የተፈጸመበት? ከ950 ዓመት ኖሮ ሲሞት ነው የተፈጸመው ወይስ በበላ ጊዜ? በበላ ጊዜ። ምኑ ነው የሞተው? መንፈሱ ነው። በውስጡ ያለው ከእግዚአብሔር ከአምላኩ ጋር የነበረው ህብረት ሲቋረጥ ሞተ ይባላል። ምክንያቱም ሞት አንዱ ገጽታው መለያየት ስለሆነ ከእግዚአብሔር ጋር ሲለያይ አዳም ሞተ። ከዛ በኋላ በበደል በኃጢአታችሁ ሙታን ነበራችሁ በሚለው ህይወት እየተመላለሰ 950 ዓመት ኖሮም እንደሞተ መጽሐፍ ቅዱስ ይነግረናል። ስለዚህ ሰው ከረባት ማድረጉ እንዳያታልለን፣ እንግሊዝኛ መናገሩ እንዳያታልለን፣ ማንም ይሁን ከሴት ማህፀን ከወጣ፣ ስጋ ለብሶ ወደዚህ ምድር ከመጣ፣ በየትኛውም ቋንቋና ዜግነት ውስጥ ይገኝ፣ ያ ሰው የእግዚአብሔር ብርሃን ክርስቶስ በርቶለት ከእግዚአብሔር ጋር ካልተገናኘ በስተቀር በበደል በኃጢአታችሁ ሙታን ሳላችሁ የሚለው ህይወት ውስጥ ነው የሚኖረው። ይሄ ደግሞ ከእግዚአብሔር ቃል ይስማማል። ለሰርዴስ ቤተ ክርስቲያን ራእይ ምዕራፍ 3 ቁጥር 1 ላይ በሰርዴስም ወዳለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ ስራህን አውቃለሁ፣ ሕያው እንደመሆንህ ስም አለህ፣ ሞተሃል ብሎ ይለዋል። ይቻላል፣ ይቻላል። ሰው በቁሙ ስም ይዞ መመላለስ ይችላል ሞቶ። እና የሚለው ጳውሎስ እሱ ነው የሚለው። እናንተ ድሮ የኖርነው ኑሮ ወደ እግዚአብሔር እውቀት ወደ ክርስቶስ እምነት ከመምጣታችን በፊት የነበርነው ያ ኑሯችን፣ የቱንም ያህል ዓለም እያደነቀችን የምንኖር እንኳ ሰዎች ብንሆን፣ ያ ኑሯችን በበደል እና በኃጢአት ምክንያት ከእግዚአብሔር ተቆራርጠን ከእግዚአብሔር ከሕይወት ምንጭ ርቀን ሙታን ሆነን የምንኖርበት ኑሮ ነበር። ትዝ ይላችኋል የሉቃስ 15 ላይ ጌታ ኢየሱስ ክርስቶስ ስለጠፋው ልጅ ወይም ደግሞ ስለ መልካሙ አባት የሰጠው ምሳሌ። ልጁ ሀብት ድርሻዬን ስጠኝ ብሎ ጥርግ ብሎ የተሰጠውን ነገር ይዞ ወጣ ወደ ሩቅ አገር። አባክኖ ከሰው በታች መኖር ጀምሮ ትዝ ሲለው ወደ ልቡ ሲመለስ በአባቱ ቤት ከሱ የተሻለ ኑሮ የሚኖሩ ባሮች እንዳሉ አወቀ። ወደ አባቴ ቤት እሄዳለሁ ብሎ አለ። ተመልሶ ወደ አባቱ ቤት ሲመጣ አባት ፍቅር ነው። በሩን ከፍቶ ያየው የነበረ አባት ሮጦ ሄዶ ተቀበለው። ተቀብሎ አምጥቶት ለሰውም ለቤተሰቡም ለጎረቤቱም ያለው ምንድን ነው? የጠፋው ልጄ ተገኝቷል፣ ሞቶ ነበር፣ አሁን ሕያው ሆኗል። አያችሁ፣ ያ ልጅ እንደ ሞተ አህል ነበር የሚኖረው። ለምን? ከአባቱ ተቆራርጧል። አባቱ ቤት ውስጥ ካለው በረከትና ጸጋ ጎሏል። ርቆ ወጥቶ ከተመደበለት የልጅነት ተራ ወርዶ ይኖር የነበረበት ያ ህይወቱ የሞተ ሰው ህይወት ነው። እና ለአባትየው ልጄ ሞቶ ነበር፣ አሁን በህይወት አለ፣ ሐሴት እናድርግ ብሎ ድግስ የደገሰበት ምክንያት እንደሱ ነው። ሰው ያለ ጌታ የሚኖረው ኑሮ በየትኛውም አይነት የምድር መለኪያ ትልቅ እናድርገው፣ በእግዚአብሔር ቃል በመጽሐፍ ቅዱሱ በመንፈሳዊ ህይወት ትርጓሜ ግን ያለው በበደል በኃጢአታችሁ ሙታን ሳላችሁ የሚለው ቀበሌ ውስጥ ነው ያለው። ሁላችንም እንደሱ ነበር። አንድ ለንደን ውስጥ ላለ አንድ የሆስፒታል ዩኒቨርሲቲ፣ ዩኒቨርሲቲም ነው ሕክምና ቦታም ነው። ለሆስፒታል ዩኒቨርሲቲ አንድ ሰው ጀረማያ ቤታም የሚባል ሰው ጉግል ብታደርጉ ታገኙታላችሁ። ከ1748 እስከ 1832 ድረስ የኖረ ሰው በጣም ብዙ ገንዘብ ነበረው እና ገንዘቡን ሲሞት የተናዘዘው ለዚህ ለለንደን ውስጥ ላለ ሆስፒታል ዩኒቨርሲቲ ነው። ምርምር እንዲያደርጉ፣ ይሄ በጎ ስራቸው እንዲቀጥል፣ በሽታን እንዲዋጉ፣ ሞትን መከላከል የሚችልበት ነገር ላይ እንዲደርሱ ያለውን ገንዘብ በሙሉ፣ philosopher የነበረ ሰው ነው። ገንዘቡን በሙሉ ለዛ ትምህርት ቤት ነው የሰጠው። ግን ሲሰጣቸው ምን አለ? ይህንን ገንዘብ የምትነኩት፣ ከዚህ ብር ላይ ይሄን ያህል ለእንዲህ አይነት ነገር ይውጣ ብላችሁ በጀት የምታወጡት፣ ከዚህ ብር ላይ የምታነሱት አንድ condition ግን እሰጣችኋለሁ። የ condition ምንድን ነው? እኔ በተገኘሁበት ነው። አሁን ጊዜያችሁን ስለማልወስድ screen ላይ አላሳያችሁም እንጂ ፎቶግራፉ አለው። Every time አስክሬኑን እንትን ብለው ከመቃብሪያው ከሳጥን ውስጥ ያወጡና በዊልቸር ነገር ላይ ቁጭ ያደርጉታል። አምጥተው ስብሰባ ቦታ ላይ እንትን ብለውታል፣ wax አድርገውታል፣ ምን አስተካክለውታል። አምጥተው እንዳለ ይቀመጣል። እነሱ ይወያያሉ፣ ውሳኔ ይወሰናል። ይህን ያህል ሺህ ብር፣ ይህን ያህል ሚሊዮን ብር ይወስናሉ። ከዛ በኋላ ቀስ አድርገው ደግሞ አምጥተው ለሚቀጥለው ስብሰባ ድረስ ያስገቡታል። እና ቃለ ጉባኤ ሲጽፉ እዛ ቦታ ላይ present without voting ብለው ነው ስሙን የሚጽፉት። ማን ማን ነበር? እንትና ተገኝቷል፣ እንትና ተገኝቷል፣ እንትና ተገኝቷል፣ ጀረማያ ቤታም ተገኝቷል፣ present but not voting ብለው ይላል። እና ይህንን የሚመስል ነገር ነው የሚያወራው። እኛ እኮ ያለ ክርስቶስ እውቀት፣ ከእግዚአብሔር ጋር በሌለ ህብረት፣ ከመንፈሳዊ ነገር በጣም ርቀን በምድሩ ነገር ውስጥ ጠፍተን ያለን እንደዚህ ሰውዬ ነው። Present but not voting አይነት ነገር ነው። እንንቀሳቀሳለን፣ ነገር ይደረጋል በዙሪያችን፣ ግን የለንም። በዚህ ዓለም እንዳለው ኑሮ ተመላለሳችሁበት። ቀድሞ ኑሯችሁ እንደዚህ ነበር። የዓለም ኑሮዋ ዘይቤዋ ምንድን ነው? ለእግዚአብሔር ጠላት ሆና የምትኖርበት ህይወት ነው። ሚዛኗ፣ አስተሳሰቧ፣ አካሄዷ ሁሉ ከእግዚአብሔር ቃል ጋር የማይስማማ ነው። እንደዚህ ባለ ዓለም፣ ለእግዚአብሔር ጠላት በሆነ ዓለም ውስጥ ተመላለሳችሁባቸው። አንዴ ብቻ ሳይሆን ብዙ ጊዜ ተመላለሳችሁባቸው። ኑሯችን እንደዚህ ነበር። በማይታዘዙት ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው፣ ሁለተኛ ደግሞ በአየር ላይ ስልጣን እንዳለው አለቃ ፈቃድ። እንዴ፣ ለካ በዚህ ዓለም ሰው ሲኖር አለቃ አለበት ማለት ነው። ሰውየው ተቀበለውም አልተቀበለውም፣ አወቀውም አላወቀውም፣ ፈረመም አልፈረመም፣ በዚህ ስጋ ውስጥ ስንኖር፣ እንደዚህ ዓለም ሐሳብ ስንመላለስ፣ ከእግዚአብሔር መንገድ ርቀን ስንኖር፣ የእግዚአብሔርን ፈቃድ እየሸሸን ስንኖር፣ ከክርስቶስ እውቀት ተለይተን ስንኖር፣ የምንኖረው በአንድ ተጽዕኖ ውስጥ ነው። በአንድ አለቃ ፈቃድ ስር ነው። ያለው ምርጫ ሁለት ብቻ ነው። ሰው ወይ የእግዚአብሔር ሆኖ በእግዚአብሔር ፈቃድ ውስጥ ይኖራል፣ ወይ ደግሞ የዛኛው በአየር ላይ ለሚሰራው አለቃ ፈቃድ፣ በዚህ ዓለም ልጆች ላይ ለሚሰራው ስልጣን ላለው አለቃ ፈቃድ፣ under that influence ነው የሚኖረው ማለት ነው። ይህች ዓለም አለቃ አላት፣ ገዢ አላት። በፍጹም የእግዚአብሔርን ነገር የሚጠላ አለቃ አላት። ዓለሙ ዝም ብሎ ነፃ እንዳይመስላችሁ፣ ዝም ብሎ በቃ ያለው እዛ ጋ ኦክሲጅን ብቻ ያለ እንዳይመስላችሁ። እኛ ብቻ አይደለንም የምንኖረው። እዚህ ከተማው ስንት ይኖራል ሲባል ልገምት ብዬ 6 ሚሊዮን ቢባል 6 ሚሊዮን ብቻ ፍጥረት ያለ እንዳይመስላችሁ። የማይታዩ አሉ፣ በቁጥር በጣም የበዙ። ተካፍላችሁ ነው የምትኖሩት ከእነሱ ጋር። እነሱ ደግሞ ተደራጅተዋል፣ እንደ አንድ መንግስት ተደራጅተው አለቃ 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 አላቸው። መጽሐፉ የሚለው ለዛኛው በዚህ ዓለም ለሚሰራው አለቃ ፈቃድ ነው የኖርነው። እናንተ እንደዚህ ነው የኖራችሁት ይላቸዋል ጸሐፊው። እናንተ የሚልበት ምክንያት ይህን የኤፌሶን ደብዳቤ ሲጻፍ ከአህዛብ ወገን ወደ ኤፌሶን church የገቡ ስላሉ እነሱ ይገባቸዋል። ጣዖት እያመለኩ ለጣዖት ርኩሰት ራሳቸውን ሰጥተው ከእግዚአብሔር ብርሃን ርቀው እንዴት ያለውን መጥፎ ኑሮ እንደሚኖሩ ስለሚያውቁ እናንተ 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 ሲላቸው እህ እህ እያሉ ነው የሚሰሙት። ግን ደግሞ ትንሽ ቆይቶ እንደገና ብታነቡት ምን ይላል? እኛ ደግሞ ይላል፣ እኛ በእነዚህ ልጆች እንደ ፈቃዱ እንደዛኛው ፈቃድ በሚኖሩ ልጆች መካከል እኛ ሁላችን ራሱን ጨምረው እኛ ሁላችን ደግሞ የስጋችንና የልቦናችን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን። እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበርን። አሁን እኛ ብሎ አይሁዶችም ስላሉ እዛ church ውስጥ እነሱንም ጠቅልሎ አንዳንድ በእንትን ቋንቋ ልጠቀም ሁልሽም እንደሚሉት አይነት ነገር በፊት አህዛቦቹን ሲናገር እህ እህ እያሉ እንዳልሰሟቸው አሁን ዞሮ እሱ እኛ ሁላችን ደግሞ እኛ ሁላችን በእነዚህ ልጆች መካከል ራሳችን ደግሞ እንደ ሌሎቹ የስጋችንና የልቦናችን ፈቃድ እያደረግን በስጋ ምኞታችን በፊት እንኖር ነበር። ሶስተኛውን የሰው ልጆች ጠላት ይጠቅሳል። ዓለም አለች፣ ሰይጣን አለ። አሁን ሶስተኛው ጠቅስና ስጋ፣ ይሄ ለኃጢአት የተሸነፈው ማንነት፣ ለእግዚአብሔር ሕግ የማይገዛው ውድቀት የያዘው የውስጥ ማንነት፣ በስጋ የሚያድረው ክፉ ምኞት፣ በእነዚህ ነው እኛ የሚኖር ነው። ሁላችን እንደ ሌሎቹ ከፍጥረታችን የቁጣ ልጆች ነበር። የተረፈ የለም። ሁላችን እንደ ሌሎቹ የቁጣ ልጆች ነበር። ማለት ቁጣ አሁን ሰው ቢሆን ልጅ ሲወልድ ምንድን ነው የሚወልደው? ትዕግስት ይወልዳል? ምነው ዝም አላችሁ? ቁጣ ትዕግስት ይወልዳል ወይ? ሊወልድ አይችልም። ፍጥረቱ ቁጣ ነው። ቁጣ ቁጣ ነው። ከዛ ልጁም ቁጣ ነው፣ የልጅ ልጁም ቁጣ ነው የሚሆነው። ሌላ መሆን አይችልም። እና የሚለው ምንድን ነው? እኛ በፍጥረታችን የቁጣ ልጆች ሆንን። እግዚአብሔር የተቆጣው፣ የእግዚአብሔር ፍርድ ያለበት፣ የእግዚአብሔር በቀል የሚጠብቀው ሆነን ነው የተወለድነው። እና ሲወለድ ሰው፣ ማንኛውም ሰው ከእናቱ ማህፀን ሲወጣ የሚወጣው የእግዚአብሔር ቁጣ ያለበት ፍጥረት ሆኖ ነው የሚወጣው። ለምን? በስጋው ውስጥ የሚያድር ክፉ ምኞት ይዞ ስለሚወጣ፣ ኃጢአተኛ ተፈጥሮ ይዞ ስለሚወጣ። ምንም እኮ ከኛ መካከል እኮ ተያዥ መሆን የሚችል፣ ዋስ መሆን የሚችል የተረፈን እኮ ሰው የለም። ሁላችንም ፍርድ የሚገባን፣ ሞት የሚገባን ሆነን መጣን ማለቱ ነው። የቀረ የለም። ያለ ክርስቶስ የምንኖርበት ህይወት የሚገልጸው ሙታን ነበራችሁ፣ በተጽዕኖ ስር ነበር የምትኖሩት፣ የቁጣ ልጅ ሆናችሁ ነበር የምትኖሩት። ሁላችን እንዲህ ነበር የምንኖረው። በበደል በኃጢአት መኖርና በጌታ መኖር የተለያዩ እንደሆኑ ማሳየት ፈልጎ የጀመርነው በበደል በኃጢአት የኖርን ሙታን ሆነን የቁጣ ልጆች ሆነን ለኃጢአተኛ ተፈጥሯችን ለስጋችን ምኞት አልፈን ተሰጥተን እንዲህ ነበር የኖርነው ብሎ ይላል። በቃ የድሮ ህይወታችን እንደሱ ነው። በእውነት ምናልባት ዛሬም እንኳ እዚህ ጉባኤ መካከል እኔ መንፈሳዊ ህይወቴ የቱ ጋር ነው ያለው ብላችሁ የምታመነቱ ከሆነ ከደህና ወደ ደህና የሚመጣበት ነገር የለም። የተበላሸ ነገር ነው በሙሉ። እንዴ አሁን ህፃን ልጅ እንኳ ቋንቋ እኮ ሲማር የሚጀምረው የኔ ነው ብሎ አይደል የሚጀምረው? አንዳንድ ሰዎች ቋንቋ እንትን የሚል ቋንቋ ጤናማውን ቃል ከመማር መጥፎውን ቃል መማር ይቀላቸዋል። በቃ በውስጣችን ያለ ነገር ነው። በውስጣችን ያለ ነገር ነው። ስጋ የሚባል ነገር ስላለ፣ ሰው ኃጢአተኛ ተፈጥሮ ይዞ ስለሚወጣ ምንም ከኛ መካከል ደህና ብሎ ከደህና የሚጀምር የለም። ይህንን ማስታወስ ለምንድን ነው የሚያስፈልገው ወገኖች ሆይ? ስንዘምር ቀስቃሽ እንዳያስፈልገን፣ ለጌታ ስንታዘዝ ሌላ ምክንያት እንዳንፈልግ፣ የዳንበት መዳን ስለሚበቃ፣ የዳንበት መዳን ከበቂ በላይ ሊያዘልለን ስለሚችል፣ የዳንበት መዳን ሙሉ ለሙሉ ራሳችን እንድንሰጥ ግድ የሚለን ነገር ስለሆነ፣ እንዴት ካለው ነገር ውስጥ እንደዳንን እንድናውቅ፣ የቀድሞ ሕይወታችንን እንድናውቅ፣ እኛ ክርስቶስ መጥቶ ባያድነን፣ ወንጌል ደርሶ መሻገሪያ ባናገኝ፣ እግዚአብሔር በጸጋው ባያስመልጠን ማን እንደነበርን ድብን አድርገን እንድናውቅ ይፈልጋል። አንድ ቀን አዳር ጸሎት እዛ አዲስ አበባ እየተጸለየ፣ አንድ ሰሞን ብዙ አዳር ጸሎት ነበር አዲስ አበባ ውስጥ። እና አዳር ጸሎት እየተጸለየ ጸለየ እና ፕሮግራም የሚመራው ልጅ ተቀመጡ ቢል ተነሱ ቢል አልረካም። ሰው የሚዘምረው የሚጸልየውን አላረካውም መሰለኝ። እኔ የምለው እናንተ እኮ አለ፣ መርካቶ ውስጥ ነው አዳር ጸሎቱ የነበረው እና መርካቶ ያለው ፖሊስ ጣቢያ ደግሞ አራተኛ ፖሊስ ጣቢያ ነው። እናንተ እኮ ከአራተኛ እንኳ የወጣ አትመስሉም አለ። ከአራተኛ ፖሊስ ጣቢያ እንኳ የወጣ ሰው አትመስሉም። እንዴ ይሄን ከሚያህል ነገር ከሆነ የዳናችሁት እንዴት ነው እንደዚህ የምትዘምሩት ለማለት ነው የፈለገው ልጁ። እና እውነት ነው። አንዳንድ ጊዜ እንትን በጌታ ያለንን ሕይወት አጥብቀን እንድንይዝ፣ እያመሰገን እንድንወጣ፣ በቃ በራሳችን ከጌታ ጋር ተጣብቀን እንድንቀጥል የሚያደርገን የወጣንበትን ስናስታውሰው፣ እሱን እንዳንረሳ። ሰው ደግሞ መርሳት ችግር አለው። ሰው መርሳት ችግር አለው። እስራኤልን አሁን ከእግዚአብሔር ጋር የሚያጣላው ምን ነበር ብላችሁ ብትጠይቁት፣ ሁል ጊዜ እግዚአብሔር እስራኤል እየረሳ ስለሚያስቸግራቸው፣ እንዴ ምንም ያክል ታምር አይተው ወጥተው አሁን ደግሞ ለዚህኛው ነገር ረስተው እንደ አዲስ ይጨቃጨቁታል። እና እግዚአብሔር ደጋግሞ በአምላክህ በእግዚአብሔር ፊት በቀረብክ ጊዜ፣ በአምላክህ በእግዚአብሔር ፊት በቀረብክ ጊዜ እኔና አባቴ በግብፅ ባሪያዎች ነበርን ብለው ጸሎታቸው እንደሱ ነው የሚጀምሩት። ያስደግማቸው ነበር። በግብፅ ባሪያዎች ነበርን፣ አባቶቻችንን እስራኤል ግብፃውያኖች አስጨነቋቸው፣ እግዚአብሔር ሙሴን አስነሳው እና ከዛ በኋላ በበረታች ክንድ አወጣን፣ ወደዚች ምድር እሱ አመጣን እያሉ እንዲህ እየተናገሩ ነው ስጦታቸውን አምጥተው የሚሰጡት፣ እስራኤል ስለሚረሳ። እንዳንረሳ እግዚአብሔር ይርዳን፣ ዓይናችን ይክፈትልን። ሁል ጊዜ በጸጥታ ብንሆን፣ በሕዝብ መካከል ብንሆን፣ ምን ከመሰለው ቆሻሻ ቦታ፣ የቁጣ የፍርድ ቦታ እግዚአብሔር እንዳስመለጠን እንዳወጣን፣ እንዴት ካለው የጥፋት ቦታ እግዚአብሔር ገንዘቡ ሊያደርገን እንዳወጣን እንድናስብ እግዚአብሔር ይርዳን። ይሄ አሁን የአሁኑ ሕይወታችን ምን ይመስላል የሚለውን ከቁጥር 4 እስከ 7 ጀምሮ ይላል። እሱን እናንብበው። ቁጥር 4 እስከ 7 ድረስ የአሁኑ ሕይወታችን ወይም በክርስቶስ የተገኘው ድነት፣ ሕያውነት፣ ሙታን ነበርን ብሎናል። አሁን ሕያዋን እንዴት እንደሆንን እሱን ይናገራል። ቁጥር 4 እስከ 7፣ ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን፣ በጸጋ ድናችኋልና። በሚመጡት ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን። እግዚአብሔር የተመሰገነ ይሁን። እንትኑ ይሄ እንዳልኳችሁ የዚህ አረፍተ ነገር ግሱ ያለው እግዚአብሔር ሕይወት ሰጠን፣ እግዚአብሔር ከእርሱ ጋር አስነሳን፣ እግዚአብሔር ከእርሱ ጋር አስቀመጠን የሚለው ነው ግሱ። አንድ ረዥም አረፍተ ነገር ነው። ግሱ እግዚአብሔር አድራጊውን ነው። ይሄ የአሁኑ ሕይወታችንን በጣም ደጋግመን እንድንይዘው የሚያስፈልገው ነገር፣ ብዙዎቻችን የመጣነው ከሃይማኖት ቤት ስለሆነ አንዳንዴ እኛም የምናዋጣበት እንዳለ ይመስለናል። ወደዛ እንሳባለን። ግን ወገኖች ሆይ፣ በጣም አረጋግጠን ልንይዘው የሚገባው ነገር እግዚአብሔር ነው አድራጊው። እግዚአብሔር ነው ያደረገው። በግልጽ እኮ ተቀምጦልናል። ቁጥር 4 እስከ 5 ነገር ግን ብሎ ነው የሚጀምረው። እኛ ሙታን፣ በደለኞች፣ የቁጣ ልጆች፣ በስጋችን ፈቃድ የምንመላለስ ሆነን ሳለን ነገር ግን፣ ነገር ግን እግዚአብሔር ብሎ ነው የሚጀምረው። ይሄኛው ይሄ ህይወት አድራጊው እግዚአብሔር ነው። ምንም ከእኛ ጋር እናፋታው፣ ምንም መዋጫ የለውም። የእኛ መዋጮ የለበትም። እኔ እንደዚህ አድርጌ ንስሐ ባልገባ ኖሮ አይባልም።
ምንም እኛ የለንበትም እኮ። ለምን? በበደላችሁ በኃጢአታችሁ ሙታን ሳላችሁ። አሁን ሙት ምን ያዋጣል? ጸጥ አላችሁ። ሙት ምን ያዋጣል? እቁብ ይከፍላል ወይ? የእድር ይልካል ወይ? አስራት ይከፍላል ወይ? ልቀጥል እንዴ? ሙት ምንም የሚሰራው ነገር እኮ የለም። በቃ እንደውም እኮ ምን የምንወደው፣ እንዴት ያለ የምንወደው ሰው ልክ መሞቱ ሲረጋገጥ ወዲያው ስሙ አስክሬኑ ይባላል። አስክሬኑ አለ በቃ ይባልና ከዛ በኋላ ሸኝተን እናስገባለን። ሙት ነው። በቃ በቃ ይኸው ነው። እየጮህን እየጮህን እናስወጣለን። ምክንያቱም ሙት ነው፣ ምንም የሚያደርገው ነገር የለም። ስለዚህ ወደ ጽድቅ ስናመጣው እኛ የምናዋጣው ነገር የለንም። እኛ ሙታኖች ነን። በበደል በኃጢአታችን ምክንያት ሙታኖች ሆነን እንኖር ነበር። ለክፉ ስጋችን ምኞት ራሳችን አሳልፈን የሰጠን በዚያ የምንመላለስ ነበርን። ከዛ የምንላቀቅበት ነገር ጨርሶ አልነበረንም በፍጹም። እግዚአብሔር መጥቶ ካላላቀቀን በስተቀር ራሳችንን ማላቀቅ የማንችል በጣም የምናሳዝን ፍጡራን ሆነን ነበር። ደካሞች ሆነን ነበር። የእግዚአብሔር ቁጣ፣ የእግዚአብሔር ፍርድ ተሸክመን የምንኖር ነበር። We couldn't help it። በቃ ያን ኃጢአትን ላለማድረግ መከራከር እንኳ አልችልም ነበር። አሁን ነው በምርጫ ኃጢአት ማድረግ የቻልኩት በክርስቶስ ሆኜ እንጂ በዛኛው ህይወት እያለሁ ምን ምርጫ አለኝ? የሆነ ነገር ስጋዬ ውስጥ አለ የሚያምረው። የሆነ ነገር ማድረግ ከከጀለ የምቋቋምበት እንኳ ኃይል የለኝም። ሳላስበው ሄጄ ሳደርገው ነው ራሴን የማገኘው። ልጁ እናትየዋ ገበያ ስትወጣ፣ ገበያ ደርሼ እመጣለሁ፣ አደራህን ከዚህ ቤት እንዳትወጣ፣ እንዳትወጣ፣ ምክንያቱም ከኋላ ያለው ወንዝ አለ፣ እዛ ሄደህ እንድትጫወት ስለማልፈልግ ከዚህ እንዳትወጣ፣ ውሃ ውስጥ እንዳትገባ። በፍጹም እሺ ያላት ልጁ። ቤት ቁጭ አድርጋው ሄደች። ስትመለስ ከውሃው ሲወጣ አገኘችው። በጣም ተቆጣች። እሺ ብለኸኝ አልነበር እንዴ? ለምንድን ነው አደራ ብዬ እሺ ብለኸኝ ከቤት እንዳትወጣ? በቃ ቤት መቀመጥ ሰለቸኝ፣ ረዘመብኝ፣ አንቺም ቆየሽ። ከዛ በኋላ ለምን ውጭ አልወጣም ብዬ ውጭ ለመጫወት ስወጣ ግን ምናልባት ውሃው የፈተነኝ እንደሆን ብዬ የዋና ልብሴን ይዤ ወጣሁ። ሊረዳው አይችልም። ይሄ ስጋ ካማረው የሆነ ምክንያት ፈልጎ አስተካክሎ ይመጣታል እንጂ ይህን ስጋ እምቢ ለማለት አቅሙ ሰው የለው። ነገር ግን በሉ እስቲ፣ ነገር ግን፣ ኦ የእግዚአብሔር ስም ብሩክ ይሁን። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ፣ while we were dead፣ ሙታን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። አድራጊው እግዚአብሔር ነው። አድራጊው እግዚአብሔር ነው። ሮሜ ምዕራፍ 5 ላይ ታገኙታላችሁ ከቁጥር 6 እስከ 10 ድረስ። ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና ይላል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞቷልና እግዚአብሔር ለእኛ ያለውን ፍቅር ያስረዳል። ጠላቶች ሳለን እግዚአብሔር ከልጁ ጋር በልጁ ከራሱ ጋር አስታረቀን ብሎ ይላል። ገና ያኔ ደካሞች ሳለን፣ ኃጢአተኞች ሳለን፣ ጠላቶች ሳለን፣ ምንም ሰው ምንም ማድረግ በማይችልበት ጊዜ፣ ራሱን recover ማድረግ በማይችልበት ጊዜ እግዚአብሔር አደረገው። እግዚአብሔር አደረገው በሉ እስቲ። ጮክ በሉ እንደገና። እግዚአብሔር አደረገው። እግዚአብሔር አደረገው። ስጋ ማዋጣት ስለሚፈልግ የሆነ የጾምንበትን ቀን ሊያስታውሰን ይፈልጋል። ይህንን መያዝ በጣም አስፈላጊ ነገር ነው። የሆነ ደግ ነገር ያደረግንበትን ቀን ማስታወስ ይፈልጋል። No፣ ምንም ልናዋጣ በማንችልበት ጊዜ ነው እግዚአብሔር ራሱ ያደረገው። መዳናችንን እሱ አደረገው። ከክርስቶስ ጋር ሕይወት ሰጠን። ከክርስቶስ ጋር በቀኙ አስቀመጠን። ከክርስቶስ ጋር አስነሳን። የእግዚአብሔር አምላካችን ስም ብሩክ ይሁን። እግዚአብሔርም ይሄን ያደረገው ከታላቅ ፍቅሩ የተነሳ ነው ይላል። ቁጥር 4 በምሕረቱ ባለጠጋ ስለሆነ፣ ቁጥር 5 ከወደደን ከትልቅ ፍቅሩ የተነሳ፣ ቁጥር 6 ለእኛ ባለው ቸርነት፣ ቁጥር 7 ከሁሉ የሚበልጠውን የጸጋውን ባለጠግነት እያለ ይዘረዝረዋል። እነዚህ አይነት ቃላቶች የሚያሳዩን ጌታ ለሰው ያለውን አስደናቂ ፍቅር ነው የሚገልጸው። ለእኛ ያለውን ፍቅር፣ እግዚአብሔር ለእኛ ያለውን ፍቅር የገለጠበትን ቃላቶቹን እዩት። በምሕረቱ ባለጸጋ ስለሆነ፣ ከወደደን ከትልቅ ፍቅሩ የተነሳ፣ ለእኛ ባለው ቸርነት ቸር እግዚአብሔር ከሁሉ የሚበልጠውን የጸጋ ባለጠግነት ያሳይ ዘንድ ብሎ ይናገራል። በጣም በግልጽ ሁኔታ ቁጥር 8 ላይ ተጠቅሷል። በግልጽ ሁኔታ ቁጥር 8 ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም።
ነው ነገር። እሺ ንስሐ የገባሁትስ? እሺ ያመንኩትስ? ያመንከው እሱንም እግዚአብሔር የንስሐ ጸጋ ሲሰጥህ ነው። የምታምንበት ጸጋ ሲሰጥህ፣ እግዚአብሔር ሲያስብሽ፣ ሲራራልሽ፣ ጌታ ሰጥቶ ምንም ምንም ሰው የሚያዋጣው ነገር የለውም። እና ጳውሎስ አንዳንድ የሚኮሩ ወንድሞች እናቶች ገጥመውታል መሰለኝ አንደኛ ቆሮንቶስ ላይ፣ አንተ እንድትበልጥ ማን አድርጎሃል? እንዴት ነው አንተ እንደበለጠ ሰው የምትሆነው? ማን አድርጎሃል? ያልተቀበልከው ምንድን ነው ብሎ ይናገራል። በእውነት ያልተቀበልነው ምንድን ነው? እምነታችንን ከራሳችን አወጣ ነው? No፣ እግዚአብሔር የሰጠን። ምንድን ነው ያልተቀበልነው ነገር? የተቀበልክ ከሆን ግን እንዳልተቀበለ ሰው የምትመካው ለምንድን ነው ይላል። ሰው መመካት አይችልም። ለዚህ ነው ቁጥር 9 ላይ ማንም እንዳይመካ ከስራ አይደለም፣ የሚመካ ሁሉ በማን ይመካ? በእግዚአብሔር ይመካ። ወገኖች ሆይ፣ እግዚአብሔር እንዳደረገው አውቀን እንድንመካበት አድርጎ እግዚአብሔር የሞትንን እኛ ጠራን። እነዚህ Bible school ውስጥ አስተማሪዎች አንዳንዴ ተማሪዎችን ምን ያደርጓቸዋል? መጽሐፍ ቅዱስ ስብከት ሲያስተምሯቸው በደንብ በሙሉ ኃይላቸው እንዲናገሩ እንዲያውቁ ይሄ አስተማሪ ምን ያደርግ ነበር? እንትን ጋር ሬሳ ቀብር ቦታ፣ መቃብር ቦታ፣ መካነ መቃብር እዛ ይወስድና ስበኩ፣ ወንጌል ስበኩ ይላቸዋል። የሚሰማልን የለም። ግን ተማሪዎቹ እንዲያውቁት ነው። የሚነሳው ሰው ከተነሳ የሞተ ሰው ነው የሚነሳው፣ እግዚአብሔር ነው የሚያነሳው። የሚነሳው ከተነሳ ይሄ የሚናገረው የእግዚአብሔር ቃል ሰርቶ ነው የሚነሳው። ሰውየው ከመቃብር ውስጥ የሚያዋጣው ምንም ነገር የለው። ከወጣ ከመቃብር ውስጥ ንስሐ ከገባ፣ ጌታን ከተቀበለ ይሄ የእግዚአብሔር ስራ የእግዚአብሔር ቸርነት እንደሆነ እንዲታወቅለት ነው። ወንድሞች ሆይ፣ እግዚአብሔር ነው ያደረገው። በጣም ደስ ይበለን። በጌታ ቤት አሁን የተቀመጥነው፣ ከክርስቶስ ጋር አሁን ያለነው፣ በህይወት ያለነው፣ አባ ብለን እግዚአብሔርን የምንጠራው የሰራው እግዚአብሔር ነው። ከክርስቶስ ጋር ህይወትን ሰጠን፣ ከእርሱ ጋር አስነሳን፣ በሰማያዊ ስፍራ አስቀመጠን ይላል። በጣም እኮ ትልቅ ነገር ነው። ከዚህ በላይ ምን ያድርገኝ የሚላል መዝሙር አለ? በጣም እኮ ትልቅ ነገር ነው። ሙታን ነበርን፣ ለክፉ ስጋችን አልፈን የተሰጠን ነበር፣ የቁጣ ልጆች ነበር። ከክርስቶስ ጋር ህይወትን ሰጠን፣ ከእርሱ ጋር አብሮ አስነሳን፣ በሰማያዊ ስፍራ ከእሱ ጋር አስቀመጠን። ከክርስቶስ ጋር በሉ እስቲ አንድ ጊዜ ድገሙት። ይሄ የሐዋርያው ጳውሎስ ንግግር ነው። ይሄ በጌታ በክርስቶስ ከክርስቶስ ጋር የሚለው ቃል ጳውሎስ በጣም በመልእክቶቹ የሚደጋግመው ቃል ነው። ይሄ ከክርስቶስ ጋር ወይም በጌታ በክርስቶስ በኢየሱስ የሚለው ቃል ሲን የሚል የ SYN የግሪክ ቃል አለ። ከዛን የመጣው sync የሚለውን የእንግሊዝኛውን ቃል የምንጠቀምበትን ያመጣ ነው። አሁን ይሄንን በአጭር ቃል ለመግለጽ አሁን ለምሳሌ ስልካችሁና ኮምፒውተራችሁን sync ማድረግ ይቻላል። ማለት ስልካችሁ ውስጥ ያለውን ነገር ኮምፒውተራችሁ ውስጥ እንድታገኙት ወይም ኮምፒውተራችሁ ላይ የምትጭኑትን ነገር ስልካችሁ ላይ ማግኘት እንድትችሉ sync ማድረግ የሚቻልበት ዘመን ነው ያለነው። እንደሱ ስታደርጉ አንዱ ላይ የሚሆነው ሌላው ላይ ስለሚሆን sync ሆነ ማለት ነው። ወይም እዚህ መጽሐፍ ቅዱሴ ውስጥ bookmark አለኝ። እዚህ መጽሐፍ ቅዱሴን የማስቀምጥበት ማለት ነው። እና ይሄን መጽሐፍ ቅዱሴን ቢጠፋብኝ ይሄ መጽሐፍ የሚሄድበት ቦታ ሁሉ ማን አብሮት ይሄዳል? Bookmark ኡ አብሮት ይሄዳል ወይስ bookmark ኡ ለብቻው ይቀራል? አብሮ ነው የሚሄዱት። አብሮ ነው የሚሄደው። ከመጽሐፉ ጋር ነው የሚሄደው። ልክ እንደሱ ነው። አሁን ጳውሎስ በክርስቶስ ከኢየሱስ ጋር በጌታ የሚለው ነገር በክርስቶስ የሚሆነው ነገር ሁሉ በእኛ ላይ እንዲሆን ወይም በእኛ ላይ ሊሆን የሚገባው ነገር ሁሉ በክርስቶስ ሆኖ ያለ ህብረት በእምነት ከክርስቶስ ጋር መተባበርን የሚገልጽ ነገር ነው። አንድ ላይ የሆነ ነገር ነው። ይሄንን በጣም መያዝ ያስፈልጋል። በጣም ቁልፍ ነገር ነው። መዳናችንን በጣም appreciate እንድናደርግበት ከሚረዳኝ ነገር ውስጥ አንዱ እሱ ነው። ሮሜ ምዕራፍ 6 ላይ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤው በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ማለት synced ነን፣ አንድ ላይ ነን ማለት እኔ ልሞት የሚገባውን የኃጢአቴን ሞት በሙሉ እሱ ወስዶ ሞተልኝ። እሱ ሲሞት እኔም አብሬ ለኃጢአት መሞቴን በእኔ ላይ ሆኗል። እሱ ሲነሳ ደግሞ እኔ አብሬ ለጽድቅ ሕይወት አብሬ ተነስቻለሁ። በእሱ የሚሆነው ነገር ሁሉ በእኔ እንዲሆን፣ በእሱ በኩል እግዚአብሔር እሱን ሲያስነሳው እኔም አብሬ ተነስቻለሁ። እግዚአብሔር እሱን በክብር ቀኙ ሲያስቀምጠው እኔም አብሬ ተቀምጫለሁ። ነገራችን ከኢየሱስ ክርስቶስ ጋር ባለን ህብረት የተያያዘ የተሳሰረ እንደሆነ በደንብ ልንረዳው የሚገባ ነገር ነው። ይሄ የእግዚአብሔር አሰራሩ እንደዚህ ነው። ለመዳናችን በቃ ይህን ተራራ 10 ጊዜ ዙረውና ብሎ እግዚአብሔር አላለም። ምክንያቱም በመስራት እንደማንወጣው ያውቃል። እግዚአብሔር ግን በጥበቡ ልጁን ልኮ ልጁ እኛ ልንቀበል የሚገባውን ፍዳ ሁሉ እንዲወስድና እኛ ነፃ እንድንሆን እግዚአብሔር ጽድቁን አደረገ። ልጁ ደግሞ እግዚአብሔርን አባቱን ታዞ በጽድቅ በእግዚአብሔር ፊት መቆም ሲችል በእርሱ የሆንን፣ በእርሱ ያመንን፣ ከእርሱ ጋር ህብረት ያለን ሁላችን አብረን በክርስቶስ በእግዚአብሔር ፊት ንጹሐን ቅዱሳን ያለ ነውር ሆነን መቆም እንድንችል እግዚአብሔር ይሄን አደረገ። በክርስቶስ በኩል ብቻ ነው። ሰይጣን መጥቶ እኔ ስለምሰራው ነገር ሲተሳሰበኝ ለመጽደቅ እኔ ድሮም የለኝም፣ እንዴት የሞተ ሰው ተነስቶ ስራ አለኝ ብሎ ይናገራል? እንግዲያው በእኔና በእግዚአብሔር መካከል ያለውን ጉዳይ አሁን ሰይጣን የሚከሰው ክስ በሙሉ መመለስ ያለበት ክርስቶስ ነው። በክርስቶስ በሉ እስቲ ጮክ ብላችሁ፣ በጌታ በሉ እስቲ። በጣም ትልቅ ልዩነት አለው። ሰው በጌታ ነው ስትሉ ጽድቁ ጌታ መሆኑ ነው። ቅድስናው ጌታ መሆኑ ነው። ከሞት መነሻው ጌታ መሆኑ ነው። በእግዚአብሔር ቀኝ መቀመጫው ጌታ መሆኑ ነው። ከጌታ ጋር ያለው ህብረት ነው። እሱ በጣም ግልጽ መሆን አለበት። ከጌታ ጋር እንደዚህ ከተጣመረ ያንን ሰው በጌታ ነው፣ ያችን ሴት በክርስቶስ ነች። እኔ የማውቀው ወንጌላዊ ያለ ስሙን አልጠቅስላችሁም ስለምታውቁት። ሁሉ ጊዜ ይህች ልጅ እየመጣች ለእናቴ ጸልይ ትለዋለች። ሁሌ ጸሎት አርስ ለእናቴ ይጸልያል። በኋላ አንድ ቀን ግን ያልጠየቃትን ጥያቄ ጠየቃት። እኔ የምለው በጌታ ናቸው እናትሽ ሲላት ለመጀመሪያ ጊዜ pause አደረገች፣ ቆም አለችና በደንብ አንዳንዴ በጌታ ነች፣ አንዳንዴ በራሷ ነች። ይኸው ግልጽ መሆን አለበት። ከክርስቶስ ጋር ባለን መተሳሰር ህብረት ምክንያት እግዚአብሔር ይሄን አደረገ። ከእርሱ ጋር ህይወት ሰጠን፣ ከእርሱ ጋር አስነሳን፣ ከእርሱ ጋር በሰማያዊ ስፍራ አስቀመጠን። ይሄ ወደፊት የሚሆን ነገር አድርገው የሚያስቡ አማኞች አሉ። ገና ወደፊት ወደፊት ሞተን እዛ እሱ ጋር ስንደርስ በኋላ በዘላለም የሚደረግ አድርገው ያስቡታል። ለጳውሎስ ግን የአሁን reality ነው፣ አሁን ያለ ነገር ነው። ቆላስያስ ምዕራፍ 3 ከ1 እስከ 4 እኔ ላንብብላችሁ። ወደፊት የሚሆን ሳይሆን የአሁን ጊዜ እውነታ ነው። ቆላስያስ ምዕራፍ 3 ቁጥር 1 4፣ እንግዲህ ከክርስቶስ ጋር ከተነሳችሁ በእምነት ተባብራችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ። ሞታችኋል፣ ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯልና ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ። Oh boy፣ ይሄ የሚገርም ሂሳብ ነው። ማለት ምንድን ነው? ጳውሎስ ክርስቲያን የሚኖረው ሁለት ቦታ ነው ነው የሚለኝ። ሁለት ቦታ ነው ክርስቲያን የሚኖረው ማለት ነው። አሁን እዚህ በጌታ ሆኖ ይኖራል። ልክ ነኝ? እንደገና ደግሞ ጳውሎስ የሚለው እላይ ደግሞ በክርስቶስ ሆናችሁ ከክርስቶስ ጋር ካላችሁ ህብረት የተነሳ እላይ በእግዚአብሔር ቀኝ ተቀምጣችኋል። This seems contradicting። ምክንያቱም እንዴት ነው ሰው እዚህ ሆኖ እዛም ሆኖ? ምክንያቱም እኛ ጭንቅላታችን የሚያውቀው ሰው ፍጥረት በአንድ ጊዜ አንድ ቦታ ብቻ ነው የሚገኘው። ከዚህ ውጭ ነው አሁን የሚነግረን መጽሐፍ ቅዱስ። ከክርስቶስ ጋር ባላችሁ እምነት ምክንያት sync ስለሆናችሁ፣ እሱ በእናንተ እናንተ በእሱ ስላላችሁ፣ እሱ ባለበት እናንተም በዚያ ትሆኑ ዘንድ በአባቱ ቀኝ በተቀመጠበት እናንተም በላይ አላችሁ። እና አሁን እዚህ የሚመላለሰውስ? እዚህ የሚመላለሰው እኔ በጌታ፣ እዛ የሚመላለውስ፣ እዛ ቁጭ ብሎ ያለውስ እኔ በክርስቶስ። እና በኋላ እንዴት ነው የሚገናኙት? ጌታ በሚገለጥበት ጊዜ የእናንተም ህይወት የእናንተም ክብር በዛን ጊዜ ይገለጣል። ይሄ የሚሞተው የማይሞተውን ለብሶ፣ የሚበሰብሰው የማይበሰብሰውን ለብሶ አንድ ትልቅ reunion time ይኖራል ማለት ነው። ይሄ አሁን የምታዩት ከኃጢአት ጋር እየታገለ የሚኖረው በጌታ ያለው እኔ እሱ ከክርስቶስ በሚመጣበት ጊዜ በደመና ሊቀበለው ሲወጣ እዚያ በሚሆነው አስደናቂ አሰራሩ ምክንያት በዚያ የሚገባውን የሚጠብቀውን የተለየውን ክብር ያገኛል። እስከዛ ድረስማ እኔ እዚህ በጌታ ያለሁትና እኔ እዛ በጌታ ያለሁት በአረማመድ እንዳይጋጩ፣ በቋንቋ እንዳይጋጩ፣ በአስተሳሰብ እንዳይጋጩ፣ እዛ ያኛው የማይናገረውን ይሄኛው እኔ በጌታ እንዳይናገር። እንትን እኮ ትግሉ እኮ እሱ ነው። ትግሉ እሱ ነው። እና ጳውሎስ የሚለው no እዩ፣ እኛ እኮ የዳንነው ሙታን ሳለን፣ በበደላችን ምክንያት፣ በኃጢአታችን ምክንያት ሙታን ሳለን፣ የቁጣ ልጆች ሆነን ሳለ፣ በስጋችን ክፉ ምኞት ስንመላለስ ሳለ፣ እግዚአብሔር በታላቅ ፍቅሩ፣ እግዚአብሔር በጸጋው፣ እግዚአብሔር በቸርነቱ አዳነን። አዳነን። ይህንንም ሲያድነን ደግሞ በክርስቶስ በኩል አደረገው። በኢየሱስ ክርስቶስ በሆነው አዲስ ሰዎች አደረገን። ከእርሱ ጋር ሞተን ከእርሱ ጋር ተነስተን በእግዚአብሔር ቀኝ እንቀመጣለን። ይሄ በደንብ እኮ ስንረዳው ለመዘመር ሙዚቃ አያስፈልገንም። እኛው ራሳችን መዘመር መዘመር ብሎ ነው የምንጀምረው። በቃ ለመዘመር፣ ለመታዘዝ፣ እግዚአብሔርን ለመታዘዝ የሆነ የሚያስፈራራን ነገር መኖር የለበትም። እግዚአብሔርን ለመታዘዝ በደስታ ከሞትኩበት ቀስቅሶ በስሜ ከሙታን ቀበሌ፣ ስንት ሰው ከተቀበረበት ከሙታን መንደር ውስጥ በስም ጠርቶሽ አስነስቶሽ በሕይወት እንድትኖሪ አድርጎ ደግሞ በክርስቶስ ቀኝ እንድትቀመጪ ሆነሽ፣ የእግዚአብሔር መንፈስ ባንቺ ውስጥ ኖሮ፣ እሱ ባንቺ ውስጥ ኖሮ፣ አንቺ በእሱ ውስጥ ኖረሽ፣ እንዲህ አይነት unity፣ እንዲህ አይነት ህብረት፣ እንዲህ አይነት መተባበር ከእግዚአብሔር ጋር ሰጥቶሽ፣ እኔና እናንተ ያልዘመርን ማን ይዘምራል? እንዲህ አይነቱ ሰው ያልዘመረ ማን ይዘምራል? በጣም ኃይለኛ ነገር ነው። አንድ Union with Christ የተሰኘ daily devotional ያላቸው ሰው አሉ። ሲጽፉ አንድ ቀን ለአንድ ቀን በሚሆን devotion ኣቸው ውስጥ ስለ አንድ ጓደኛቸው ያወራሉ። ጓደኛቸው ትቸገራለች፣ የሚያውቋት ልጅ ነች። የምትቸገረው ሰው አይወደኝም፣ ሰው እኔን ልብ ብሎ አያየኝም፣ ማንም ስለ እኔ ግድ የለውም አይነት ሀሳብ ትቸገራለች እና ክርስቲያን ነች፣ ያጽናኗታል። እንትኑ አልገባትም። በቃ አንቺ እኮ በጌታ ከሆንሽ በቃ ጌታ ወዶሻል ምን ይሏትን ነገር ተመልሳ እዛ ውስጥ ትወድቃለች። ማን ለእኔ ግድ የሚለው ሰው የለም፣ የሚፈልጉኝ እንኳ አይመስለኝም ትላለች። እና በዚህ ነገር ውስጥ እያለች አንድ ቀን ስራ ስትፈልግ ስትፈልግ ዲዝኒላንድ ውስጥ ስራ አገኘች። ዲዝኒላንድ የልጆች ማጫወቻ ነው። እንደምታውቁት የሚኪ ማውዝ ምናምን ነገሮች ስራ የሚሰራበት ቦታ ነው። እዛ ስራ አገኘች። ስራ ያገኘችው ስራ ምንድን ነው? Costume አለ፣ የሚኪ costume አለ። እዛ ውስጥ ገብታ ልጆቹን እንዴት ሰላም እንደምትል፣ እንዴት እንደምታጫወት ምናምን ነገር አስተማሯት። በደንብ train ካደረጓት በኋላ እዛ ውስጥ አስገቧት። አሁን እሱን ለብሳ ወደ ሰው ስትወጣ ሰው ሁሉ ያጨበጭባል። ሰው ሁሉ ይከተላታል። ሰው ልጆች ሁሉ ልብ ብለው ያዩዋታል። ያ ድሮ የምትፈልገው ነገር አሁን በምን ምክንያት አገኘችው? በዛ በልብሱ ውስጥ በመሆኗ ምክንያት አገኘችው። Oh, life በጣም አዲስ ነው። Life በጣም አስገራሚና ግሩምና ድንቅ ነገር ነው። በጣም ደስ የሚለው ነገር እዛ ውስጥ ሆና እነዚህ ነገሮች እያደረገች ሰው ሁሉ የሚከተላት፣ ልብ የሚላት፣ የሚያጨበጭብላት፣ የሚጮህላት ነገር በዚህ ነገር ውስጥ ሆና እንደሆነ ሲገባት ገባት። በክርስቶስ መሆን ማለት ይሄ አሁን እሷ ከምታስበው መውደቅ መነሳት ጋር እንዳልተያያዘ፣ እግዚአብሔር ራሱ ጀምሮ የጨረሰው ነገር እንደሆነ፣ በክርስቶስ ምክንያት እግዚአብሔር ሕይወት እንደሰጣት፣ በክርስቶስ ምክንያት ከሞት እንዳስነሳት፣ በክርስቶስ ምክንያት በሕይወት በእግዚአብሔር ቀኝ እንደተቀመጠች፣ ይሄ real የሆነ ማንነቷ ከጌታ ጋር ያገኘችውን ሕይወት እንድትይዘው አደረጋት። እግዚአብሔር ይመስገን። ኦ በክርስቶስ በኩል እግዚአብሔር ፈጸመው ወገኖች፣ ፈጸመው። አንዳንድ ጊዜ አታስቡ፣ በሩጫ ይሁን ቢባል የመዳናችን ነገር በኃይል በጡጫ ቢሆን፣ በትምህርት በእውቀት በፍልስፍና ቢሆን፣ በዘር በወገን ቢሆን፣ ባለው በሌለው ቢሆን ወገኖች ሆይ wow ምስኪኖች ነበር። አሁን ግን እግዚአብሔር ከታላቅ ፍቅሩ የተነሳ፣ ከጸጋው ብልጽግና የተነሳ፣ እግዚአብሔር ከታላቅ መውደዱ የተነሳ በቸርነቱ እንዲያው በጸጋ አምነው ይድኑ ዘንድ በክርስቶስ ባደረገው ስራ ና ነይ ተብለን ተጠራን። እግዚአብሔር አምላክ የተባረከ ይሁን። እንዴት ያለውን መዳን እግዚአብሔር ሰጠን። በጣም እንኳንም በሰው እጅ አልሆነ፣ እንኳንም በሰው እጅ አልሆነ፣ እንኳንም በዚህ ወይም በእነዚያ መታወቂያ ካርድ አልሆነ። ይህ ለሚያምን ሁሉ እግዚአብሔር፣ ይህ በክርስቶስ ለሚያምን ሁሉ እግዚአብሔር እንዲያው የሰጠው ሕይወት ነው። ይህ እንዲህ ያለ ደህንነት ነው። እግዚአብሔር ይመስገን። ከደህና ነገሬ እንኳን ጀመረ እንዳልል ሙታን በሆንኩ ጊዜ እግዚአብሔር ወደደኝ፣ ጠላቱ ሳለሁ እግዚአብሔር አፈቀረኝ። ከክርስቶስ ጋር ሕይወትን ሰጠኝ፣ ከክርስቶስ ጋር አስነሳኝ፣ ከክርስቶስ ጋር በቀኙ አስቀመጠኝ። ለመጨረስ ለምን እሱን ደግሞ ከቁጥር 8 እስከ 10 ያለውን ክፍል እናንብብና እየጨረስን እንሄዳለን። ቁጥር 8፣ ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ካለ በኋላ ቁጥር 10፣ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። በሚመጡ ዘመናት በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ይላል። እኔ ሁለት ነገር ነው የማገኘው። ለምንድን ነው እግዚአብሔር ደህንነታችን እንደዚህ ያደረገው ብዬ ሳስብ፣ የመጀመሪያው ለማሳያ፣ ቁጥር 7ን እዩት። በሚመጡ ዘመናት በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ። ማሳያ። ልክ እነዚህ ኦሎምፒክ ያሸነፉ አትሌቶች ዋንጫቸውን ደርድረው እንደሚያሳዩት፣ ሰው እንዲመለከትላቸው እንደሚያደርጉት፣ እንደማይደብቁት፣ እንደሚያወጡት፣ መመኪያ እንደሚሆን እንዲታይላቸው እንደሚያደርጉት፣ እግዚአብሔርም የጸጋውን ታላቅነት፣ የምሕረቱን ብልጫ፣ የቸርነቱን ስፋት፣ የትዕግስቱን ገናናነት ማሳያ ፈልጎ የሞተውን አስነሳ። ለኃጢአት የሚገዛውን ነፃ አወጣው። ጠላቱ የሆነውን ወደደውና አነሳው። ከሙታን ቀበሌ አውጥቶ በቀኙ አስቀምጦ ልጅነትን ሰጠው። እግዚአብሔር እንዴት ያለ ቸር እንደሆነ፣ እንዴት ያለ ባለጸጋ እንደሆነ፣ እግዚአብሔር ምሕረቱ እንዴት ታላቅ እንደሆነ ማሳየት ፈልጎ፣ በፍጹም ለእንትኑ አይደለም። ምንድን ነው ጉዳዩ? ስለ ዕቃው አይደለም። እንዴ አሁን ሯጭ ሮጦ አሸንፎ የአበበ ቢቂላ ሐውልት አለ አገር ቤት። ለሯጩ አገሩን ላስጠራው አትሌት ሐውልቱ የተሰራው ለአትሌቱ ነው እንጂ ለዋንጫው ነው እንዴ? ዝም አላችሁ። ለዋንጫው ነው አይደለም። ለዋንጫው ቢሆን ዋንጫ ነው የሚቀመጠው። ግን አትሌቱ ነው የሚመሰገነው፣ አትሌቱ ነው የሚከበረው። ስለዚህ ነው ዋናው ነገር እሱ ነው። መዳናችን ስለ እኔና እንኳ ስለ እናንተ አይደለም። መዳናችን ስለ እግዚአብሔር ቸርነት ነው። ስለ እግዚአብሔር ፍቅር ነው። የእሱን ታላቅነት የእሱን ገናናነት የሚያሳይ ነገር ነው። እግዚአብሔር መዳናችንን ያመጣበት ዓላማው ግቡ ሰው ሁሉ ያንን እንዲያይ፣ እንዲህ ያለውን ኃጢአተኛ ያዳነ አምላክ ሌላውም ተስፋ እንዲያደርገው። ጳውሎስ እሱ አይደለም እንደሱ አይደለም የሚለው፣ ከሁሉ ይልቅ ኃጢአተኛ ነበርኩ ይላል ለጢሞቴዎስ ሲነግረው። የክርስቶስን ቤተክርስቲያን ስላሳደድኩ አይገባኝም ነበር ምሕረት፣ እግዚአብሔር ግን ማረኝ። ለምን? ሌሎቹ ተስፋ እንዲያደርጉ፣ እግዚአብሔር ያድናል እንዲሉ፣ እግዚአብሔር ይረዳል እንዲሉ፣ እግዚአብሔር ያነሳል እንዲሉ እኔን ማሳያ አደረገኝ ብሎ ጳውሎስ ይናገራል። እኛ ብንድንም እሱ እንዲመሰገን ነው። የምህረቱ መግለጫ ማሳያ እንድንሆን ነው። ጌታ የተመሰገነ ይሁን። ስለዚህ ነው መደበቅ የሌለበት የመዳናችን ነገር፣ ዝም ማለት የሌለብን ለዚህ ነው። እንዴት እሱ ምስክር አለው እንዴ እግዚአብሔር ሲባል እንዴት እኛ ዝም እንላለን? ሳንባል ነው ማውራት ያለብን። ምክንያቱም ዓላማችን እግዚአብሔር እኛን ያዳነበት፣ መንፈስ የተሞላንበት፣ ስማችን በሕይወት መዝገብ የተጻፈበት፣ የልጅነትን መብት የተቀበልንበት ትልቁ ዓላማ እኛ ምስክሮች ሆነን በዚህ ዓለም ውስጥ እንድንኖር ነው። ማሳያ እንድንሆን፣ እንዲህ ያለውን እግዚአብሔር አጸደቀው፣ እንዲህ ያለውን አነሳው፣ እንዲህ ያለችዋን እግዚአብሔር መልሶ ቤቱ አስገባት እንዲባል እሱ አንደኛው ነው። ሁለተኛው ቁጥር 10 ላይ ታገኙታላችሁ። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። እኛ ፍጥረቱ ነንና ማለት የእጁ ስራዎቹ ነን። አንድ የእጅ ባለሙያ ቁጭ ብሎ አስቦ አሰላስሎ ዲዛይን አድርጎ እንደሚሰራ እኛም እንደዚሁ ሰማያትን ፍጥረቱን ውብ አድርጎ የሰራው እግዚአብሔር እኛንም ሁለተኛ ዙር፣ የመጀመሪያው ዙር ተበላሽቷል። ኃጢአት አበላሸው። ምን ያልተበላሸ ነገር አለ? እግዚአብሔር መልካም ስድስቱንም ቀን እኮ ፈጥሮ መልካም ነው አለ ይላል። ሁለተኛ ቀን መሸ ነጋ፣ መልካም ነው አለ። ሶስተኛ ቀን መሸ ነጋ፣ መልካም ነው አለ። መልካም ነው ብሎ እግዚአብሔር ጨርሶ በሰባተኛው ቀን አረፈ። ፍጥረቱን ወደ ኋላ ዞር ብሎ አይቶ መልካም ነው አለ። ውበት የሞላው ነገር እግዚአብሔር ሰራ። አስደናቂ ነገር እግዚአብሔር ሰራ። አይገርማችሁም? አንዳንዴ ዶክመንተሪ ገብታችሁ ከውሃ በታች ያሉ ፍጥረቶችን በጣም ነው ደስ የሚለኝ። ከውሃ በታች ያሉትን ከፍተው ሲያሳዩ አቤት ከለር አገጣጠሙ። እህቶቻችን ገና አልደረሱበትም። ከለሩ አገጣጠሙ በጣም የሚገርም ነገር ነው። የለም እኮ ገና እኮ አልተደረሰበትም። እግዚአብሔር ውብ አምላክ ነው። ስራው ውብ የሆነ አምላክ ነው። ግሩም አምላክ ነው። የሚደንቅ አይነት ስራ የሚሰራ አምላክ ነው።
ግን ኃጢአት ገብቶ እነዚህን ሁሉ አበላሸው። ምን ያልተበላሸ ነገር አለ? ሰው ተበላሸ፣ ፍጥረቱ ተበላሸ። በህብረት ተስማምቶ የሚኖር የለም። ሁሉም አንዱ ሌላውን በማጥፋት የሚኖር ሆነ። በቃ ሞት መበስበስ የሚባል ነገር ገባ። ሁሉ ነገር እንዳለ የሚኖር ነገር የለም። የዛሬ ውብ ያማረችዋ እያረጀች ነው የምትሄደው። የዛሬው መልካም ነገር በኖረ የምትሉት ነገር እየፈረሰ ነው የሚሄደው። እርስ በርሱ የሚጠፋፋ ሆነ። ኃጢአት ወደ ዓለም ገብቶ ሁሉን አበላሸው። So እግዚአብሔር ሁለተኛ ቁጭ ብሎ ሰራ። ይሄ የአሁኑ ውብ ነው። ምንድን ነው የሚለው? እኛ ፍጥረቱ ነን እንላለን። የአሁኑ ግሩምና ድንቅ ነው። ምንድን ነው? እንደ ድሮ መልሶ እንደ መጀመሪያው አዳም ገነት ውስጥ እንደነበረው አይደለም ያደረገኝ። እንደሱ አይደለም። የአሁኑ ሌላ ነው። ያኛውን እግዚአብሔር ከአፈር ነው የሰራው። ከአፈር ሰርቶ እፍ ብሎበት ነው ያስገባው። ይሄኛው የመጣው አዳም ክርስቶስ ግን መንፈስ የሆነው እርሱ ነው። በእርሱ በኩል ከእርሱ ጋር በሚሆን ህብረት ለእግዚአብሔር ልጆች እንድንሆን ሞት በሌለበት፣ መበስበስ በሌለበት፣ መበላሸት በሌለበት ለዘላለም በሚሆን መዳን እግዚአብሔር ተቀበለን። ዕዳና ፍዳ እንዳይኖርብን እግዚአብሔር አድርጎ በክርስቶስ ኢየሱስ ደም ዋጀን። በጸጋው ያንን እግዚአብሔር አደረገው። ምን ለማድረግ ነው ታዲያ የዳንነው? ማሳያ ነው ብያችኋለሁ። ሁለተኛው ግን መልካሙን ስራ ለማድረግ በክርስቶስ ተፈጠርን ብሎ ይሄን ቶሎ ቶሎ ተናግሬ እጨርሳለሁ። በቃ መልካሙን ስራ ለማድረግ፣ መልካም ስራ በሉ እስቲ አንዴ እንደገና ድገሙት። እኛ evangelicals በጸጋ መዳናችን፣ በክርስቶስ እንዲያው መዳናችን ብዙ ስለሚነገረን በጎ ነገር መልካም ነገር ማድረግ ቶሎ አይመጣልንም። ምክንያቱም በዛ ጸጋ በነፃ ምናምን የሚለው ነገር ላይ ስለምንቆይ ማለት ነው። ግን ትክክለኛ አስተሳሰብ አይደለም። እውነት ነው። የዳንነው በእግዚአብሔር ምሕረት፣ ፍቅር፣ ጸጋ ነው። ምንም ስራ ሳናዋጣ ነው የዳንነው። ለመዳን ያዋጣነው ነገር የለንም። ግን የዳንን ስለሆንን ግን መልካሙን ስራ እንሰራለን። የድሮ ህይወታችን መልካም ለማድረግ የምንጥርበት የቀድሞ ህይወታችን ለመዳን የምንሮጠው ሩጫ ነው። ያ አላዋጣንም። እጃችንን ለክርስቶስ ስንሰጥ ዳንን፣ የእግዚአብሔር ልጆች ተባልን፣ መንፈሱን ተቀበልን፣ ከክርስቶስ ጋር ህይወት ተቀበልን። አሁን መልካም ስራ የምንሰራው ለመዳን ሳይሆን የተፈጠርንበትን ዓላማ እግዚአብሔር በእኛ ሊሰራ ያለውን ነገር ለመፈጸም ነው። እኔ ይሄ በጣም ነው ደስ የሚለኝ፣ በጣም ነው ደስ የሚለኝ። አሁን ባዶ ክፍል ውስጥ፣ ባዶ ክፍል ውስጥ፣ ባዶ ክፍል ውስጥ አበበች ብላችሁ ትጠራላችሁ። ባዶ ክፍል ውስጥ ባዶ መሆኑን እያወቃችሁ ምነው ዝም አላችሁ? አትጣሩም። በቃ ሰው እንደሌለ ካወቃችሁ አበበችን አትጠሯትም። እኔ በባዶ ክፍል ውስጥ ባዶ ማንም ልጄ ትምህርት ቤት መሄዱን እያወቅኩኝ፣ አድርሼው እንደተመለስኩ እያወቅኩኝ ባዶ ክፍል ውስጥ አዲስ የሚባል ልጅ አለኝ። አዲስ ብዬ ብጣራ ደህና ነህ እንዴ የምትሉኝ አደለ? አልጣራም። ምክንያቱም የለማ። እሺ አለ እንበል፣ አለ፣ መኝታ ቤቱ አለ። አዲስ አዲስ ስለው አቤት ብሎ ሲመጣ ዝም ብዬ ነው እለዋለሁ እንዴ? ከቅድሙ እንደውም ያሁኑ ይባስ ነው። ደህና የሚሰራው ደህና ከሚሰራበት ከሚኖርበት አውጥቼው ልጁን አምጥቼው ማለት ነው። Game የሚጫወት ከሆነ ደግሞ አያድርስ ነው። ከባድ ነው። ለምንድን ነው የሚያቋርጥ? ለምንድን ነው የማቋርጠው? እና አዲስ ብዬ ስጠራው መናገር አለብኝ። ይሄን ይሄን ፈልጌ ነው። ጳውሎስ የሚለን ምንድን ነው? የዳነው እግዚአብሔር ከሙታን ቀበሌ አበበች ብሎ ሲጠራ አቤት ብለሽ የመጣሽው፣ ጌታን ተቀብለሽ የዳንሽው፣ መንፈስ ቅዱስ የተሞላሽው፣ አሁን እግዚአብሔርን የምታመልኪው እግዚአብሔር ዝም ብሎ አይደለም። ያዘጋጀው ስራ አለ እንዲሰራ፣ በአንቺ እንዲሰራ፣ አንቺ እንድትፈጽሚለት የሚወደው ነገር አለው። በእጅሽ እንዲከናወን እግዚአብሔር ያዘጋጀው ነገር አለ። ለዚያ ስራ ነው ነው የሚለን። በጣም የሚገርም ነገር ነው። ያለ ፕላን አልመጣንም፣ ያለ ጉዳይ አልተገኘንም፣ ዝም ብለን እንደዚሁ አልተከሰትንም። እግዚአብሔር በክርስቶስ ሲጠራን፣ የራሱ ሲያረገን፣ መንፈሱን ሲያስገባ፣ የልጆቹ አድርጎ ሲወስደን አሳምሮ ቆንጆ የሆነ ፕላን አለ በእኔ የሚሰራው፣ በአንቺ በአንተ የሚሰራው ግሩም የሆነ ነገር እግዚአብሔር አለው። አሁን መጸለይ ያለብን ጌታ ሆይ እንደው ለእኔ ምን ታስባለህ? እንደው አንድ ነገር ታጣለህ ለእኔ ብለን አይደለም የምንጸልየው፣ ሐሳብህ በእኔ ይከናወን ነው።
ስፈጠር በክርስቶስ የዳንኩበት ለእኔ ያዘጋጀው ስራ እሱ ይፈጸም። እባክህን ካዘጋጀው destiny ጋር አገናኘኝ። እኔን ስታወጣኝ ያዘጋጀውን ያንን ነገር ከዛ ጋር ዛሬ ልጋጠም፣ ከዛ ጋር ዛሬ ልገናኝ ብለን ያንን ነው የምንለምነው እንጂ ገና አሁን ቁጭ ብሎ እግዚአብሔር አንድዬ ምን ታደርገኝ እንደሆን አይባልም። አሜን። የዳነው እግዚአብሔር ባለጸግነቱን፣ ፍቅሩን፣ ምሕረቱን፣ ቸርነቱን፣ ግዙፍ የሆነውን ጸጋ የሚያሳይበት ፈልጎ፣ ደግሞ የዳነው በእኛ የጀመረውን ስራ ለመፈጸም፣ መልካሙን ስራ እንድንፈጽምለት፣ በጎ ነገር እንድናደርግለት፣ በቃ ስሙ እንዲመሰገንበት አንዳንድ እንዲሰራ የሚፈልግ ነገር ጊዜ አለ። አንድ ነገር ልመስክር እና እኔ ወደዚህ ሀገር የመጣሁት ተማሪ ሆኜ ነው። ተማሪ ሆኜ የመጣው ግን አቃተኝ። እንዴት አድርጌ ባለቤቴ የዛን ጊዜ አንድ ልጅ ነው ያለን። ባለቤትና ልጄን ተለይቼ 4 ወር ከበደኝ። So የተለያዩ ነገሮች ገጠሙኝ። በ4 ወር ተመልሼ ወደ ኢትዮጵያ ገባሁ። ምን በወጣኝ ገባሁ። ከዛ እዛ ስደርስ ደግሞ እኔ አላቅም፣ እግዚአብሔር ዳላስ ውስጥ ያለውን እቅድ አላቅም። የዛሬውን እግዚአብሔር ነው የሚያውቀው፣ እኔ አላቅም። እኔ የመጣሁት አንድ ዓመት Bible school እማራለሁ ብዬ ነው የመጣሁት፣ ግን አቃተኝ። ስለዚህ ተመለስኩ። እዛ ስደርስ እግዚአብሔር ሀሳቡን እንደኔ ስለማይቀያየር እንደገና ተመልሶ ሂድ አለኝ። ስለዚህ እዚሁ ቁጭ ብዬ ላጠራቅምና ልጠቀም የምችልበትን ገንዘብ በትኬት አቃጥዬ በትኬት እንደገና ተመልሼ መጣሁ ማለት ነው። እስኪገባችሁ እንደዚህ ነው፣ እስኪገባችሁ እንደዚህ ነው። እና ተመልሼ መጣሁ። So ተመልሼ መጣሁ። አሁን ምን ይሻላል? ናፍቆቷ አላኖር አለኝ። ስለዚህ ትምህርት ቤቱን ሄጄ ጠየቅኩ። እባካችሁ ባለቤቴና ልጄን አስመጡልኝ እና እመላለሳለሁ፣ ዳይሬክተሩ ጋር እመላለሳለሁ። የእሱ ጸሐፊ አለች፣ ሁሌ ታዝንልኛለች፣ ታስተካክሏለች፣ ማመልከቻውን ታስተካክላለች፣ ፎርሞችን በትክክል ትሞላልኛለች፣ ሰዓቱን እንዳረሳ ራሷ ትከታተለኛለች። ይሄ በዚህ ጊዜ ነው የሚገባው፣ አሁን ይሄ ማስረጃ ያስፈልጋል፣ ይህን እንዲህ ብላ ጽፍ፣ ሁሉን ነገር አሳምራ አስረዋለች። እና ደግነቷ በዛብኝ እና እኔ ምለው አልኳት፣ ለምንድን ነው በጣም ጥሩ የምትሆኝልኝ አልኳት። ጌታን ስለምወደው ነው አለች። አዎ፣ ጌታን ስለምወደው ነው። በቃ የዳንበት ዓላማው እሱ ነው። መልካሙ ስራ እሱ ነው። እሱ ሲለውጠን፣ ሲቀይረን፣ አዲስ ፍጥረት አድርጎ ሲያመጣን በእኛ ላይ ትዕግስቱን ማሳየት ብቻ ሳይሆን መልካሙን ስራ፣ በጎን ነገር መስራት እንድንችል፣ እግዚአብሔር የሚወደውን በጎ ነገር ማድረግ እንድንችል፣ ከዚህ በኋላ ለመልካም ስራ ለመስራት እንትናችን፣ motive ኣችን፣ ምክንያታችን፣ መንደርደሪያችን ሌላ ነገር ሳይሆን የእግዚአብሔር ዓላማ፣ የእግዚአብሔር ፈቃድ፣ የእግዚአብሔር ሐሳብ ይሆናል ማለት ነው። ክብር ለእግዚአብሔር ይሁን። እንጸልይ እስቲ። የት ነበርኩ ብላችሁ አስቡ። ይሄኔ የት ነበርኩ፣ አንተ ባትደርስልኝ ይሄኔ የት ነበርኩ ብላችሁ፣ አንተ ባትመጣልኝ የት ነበርኩ ብላችሁ አስቡ። ጌታ መጥቶ ደግሞ የሆናችሁትንም አስቡና አመስግኑት። በቃ ከልባችሁ አመስግናችሁት ነው የምንጨርሰው። አባቴ አመሰግንሃለሁ በይው፣ አመሰግንሃለሁ የኔ ጌታ አመሰግንሃለሁ በይው። ከብሮ ያከበረንን ኢየሱስ ክርስቶስን አመስግኑት። ድል ነስቶ አሸንፎ እኛንም አሸናፊዎች ያደረገንን እሱን አመስግኑት። ሃሌሉያ። አሜን። አቤት ስራህ ድንቅ ነው፣ ታላቅ ነው ፍቅርህ፣ የስንቱን እንባ ታበሰ። ሃሌሉያ። አንተ ባትደርስልኝ ይሄኔ የት ነበርኩ ብሎ እንዳለው ዘማሪ አመስግኑት። ከአመድ ላይ ማንሳት ቢሆን እንዳንተ ማን ነው? ቸርነት ትልቅ ነበር። ከአመድ ላይ ማንሳት ቢሆን ማን እንዳንተ ብሎ እንደዘመረ አመስግኑት። ጥቂት ደቂቃ ነው የምንጸልየው፣ ግን ከልባችሁ አመስግኑት። ኤና ማሮ ቤዴግላማ ሳንትሮ ሌ ፕሬፔሬ ሌ ቦረ ቤዴግላማ ዶሬ ሌ ቦረ ቤዴግላማ ሳንትሮ ሌ ፕሬ ሌ ቦሽያ። አመስግኑት፣ በእውነት ከልባችሁ አመስግኑት። ጌታ ባይደርስ፣ ጌታ ባይመጣ የት ነበርን ብላችሁ አመስግኑት።
አሁን መጥቶ ወገኖች ሆይ የተሻሻለ፣ ከመደበኛ ወደ ተሻሻለ ማንነት ሳይሆን ያመጣን አዲስ ሰው አደረገን። አዲስ ሰው አደረገን። አዲስ ፍጥረት አደረገን። ኤራማዶ ካላማ ሶላ ፕሮምፓረቤ ሌግላማ ሸሌ ፖረኒ ቦራቢ ዴግላማሲያ። ያመሰግኑሃል ልጆችህ፣ ሴቶች ልጆች ያመሰግኑሃል፣ ወንዶች ልጆች ያመሰግኑሃል። ሬባራጋላማዶሬ ሌቦራ ቬኔግላማዶሬ ሌቦራ ማሻላ ፓሬ ቤዴግላማሲያ። ዛሬ በዚህ ቤት ውስጥ ለአንተ ክብር አለ፣ ምስጋና አለ። ያዳንካቸው ያመሰግኑሃል፣ ያከበርካቸው ያመሰግኑሃል። ጌታ ሆይ ተባረክ፣ ተባረክ። ሌማሃዳና ማሮቬ ነግላማ ሶለ ፔሬዴቦሽያ። ወንድሞቼ እናቶቼ አመስግኑት፣ አመስግኑት። ማነኝ እኔ ብላችሁ አስባችሁ አመስግኑት። ምንድን ነው የሆንኩት ብላችሁ አስባችሁ አመስግኑት። ማን አደረገው ብላችሁ አስባችሁ አመስግኑት። ለምን እንደተደረገ አስባችሁ አመስግኑት። ሴና ማሮቤ ደግላ ማዶሬ ሊቦራ ማስያ ኤታና ካላፋዶሬ ሊቦሼ ለፖዲኒሞስያ። አይኖች ይከፈቱ የኔ ጌታ፣ አይኖች ይከፈቱ፣ የልቦና አይኖች ይከፈቱ። ጌታ እግዚአብሔር ሆይ ከልባችን እንድናመሰግንህ፣ ከልባችን እንድናከብርህ። ሴንቴ ኤሞና አዲነ ኬናስያ ሼን አዴክነማሶ ለፔሬ ሊቦራ ባጋናማስያ። እናመሰግናለን ወገኖች ሆይ። ዛሬ በዚህ ስፍራ በመንፈሳዊ ሕይወት ዝለት ውስጥ ያለ ሰው፣ ከዚህ በፊት በቀደመው ስፍራ የኖርክበትን ያንን ከጌታ ጋር የነበረውን የሞቀውን ሕይወት ትተህ አሁን በለብታ ሕይወት ለመኖር ራስህን ለብዙ ነገሮች አሳልፈህ ሰጥተህ መቼ ነው የምታስበው እያልክ ያለ ወንድም አለ በዚህ ስፍራ። ጌታ ዛሬ የተገናኛችሁበትን ስፍራ እንድታስብ ይፈልጋል። የተገናኛችሁበትን ስፍራ እንድታስብ ይፈልጋል። የሚጠጣ በሌለበት ምድረ በዳ፣ ሰው በማይደርስበት እስር ቤት፣ ውድቀት በሞላበት የሚያዳልጥ ቦታ፣ ወይኔ እያልክ በምትጮህበት በዚያ ስፍራ የናዝሬቱ ኢየሱስ መጣልህ። ባልንጀራ ባልንጀራውን እጁን ይዞ እንደሚያስነሳ ጌታ አስቦ አነሳ፣ አነሳ። ረዥም መንገድ ነው ከጌታ ጋር የሄድከው። ያንን ሰው ጌታ ይፈልገዋል። ኤራማሮዲስቲያ ክላፓሾሌ ፕሮፓረ ክላፓዶሬ ቦረ ክላማዶሬ ቦረ ክላማዶሬ ቦረ ክላማረ ክላማስ።
ላይ ማንሳት ቢሆን ማን እንዳንተ፣ ከአመድ ላይ ማንሳት ቢሆን
ማን እንዳንተ፣
የወደቀን ማንሳት ቢሆን እንዳንተ፣ የተጣለውን ማንሳት ቢሆን እንዳንተ፣ የሞተውን ማንሳት ቢሆን ማን እንዳንተ፣ ማን እንዳንተ ጌታ፣ ማን እንዳንተ ኢየሱስ፣ ከአመድ ላይ ማንሳት ቢሆን ማን እንዳንተ፣ የተጣለውን ማንሳት ቢሆን ማን እንዳንተ፣ የወደቀውን ማንሳት ቢሆን ማን እንዳንተ፣ የተረሳውን ማንሳት ቢሆን ማን እንዳንተ፣ ማን እንዳንተ ጌታ፣ ማን እንዳንተ፣ ማን እንዳንተ ኢየሱስ፣ ማን እንዳንተ፣ ከአመድ ላይ ማንሳት ቢሆን ማን እንዳንተ፣ የወደቀውን ማንሳት ቢሆን ማን እንዳንተ፣ የተጣለውን ማንሳት ቢሆን ማን እንዳንተ፣ የወደቀውን ማንሳት ቢሆን ማን እንዳንተ፣ ማን እንዳንተ ጌታ፣ ማን እንዳንተ፣ ማን እንዳንተ ኢየሱስ፣ ማን እንዳንተ።
ማን ማን እግዚአብሔር የተመሰገነ ይሁን። በመንፈሴ የማየው ነገር አለ። ወታደሮች በሜዳ ላይ እያሉ ፊታቸው እንዳይታይ የሚቀባቡት ነገር አለ። ጠቋቆረ ነገር ፊታቸው ላይ ያደርጋሉ፣ ዥጉርጉር እስኪመስሉ ድረስ። እንደዚህ በብዙ ነገር ውስጥ ስላለፈ ሰው በቃ ፊቱ ከላይ ያለው ፊቱ እንደዚህ ብዙ ተጎሳቁሎ ጠቋቁሮ ቡራቡሬ ሆኖ ያለ ሰው ያለው። ነገር ግን እነዚያ ወታደሮች ሚሽናቸውን ጨርሰው ሲመለሱ ወደ ሰፈራቸው ወይም የሚያርፉበት ቦታ ላይ ሲያርፉ በውሃ ፊታቸውን ሲታጠቡ ያ ሁሉ ነገር ይቀርና እንደገና የቀደመው መልካቸውን ያገኛሉ። ዛሬ እንደዚህ ባለ ከባድ ጉስቁልና ውስጥ እየሄደች በመሳቅ በመልበስ ራሷን የምትሸፍን ነፍስ ጌታ አጥቦ አንጽቶ በእሱ ያላትን ክብር፣ በእርሱ ያላትን ስፍራ፣ በእርሱ ያላትን መወደድ ይገልጸው ዘንድ ጌታ መጥቷል። በዚህ ምሽት ያችን ነፍስ ችግሩ ሳይለወጥ የእሷን ሐሳብ ጌታ ለውጦታል። ነገሮች ሳይቀየሩ በውስጧ እግዚአብሔር እንዲህ ከወደደኝ የሚል መንፈስ እግዚአብሔር አስቀምጧል። ዛሬ ለውጥ ሆኗል። ዛሬ ለውጥ ሆኗል። መታጠብ ሆኗል። እምባ እንዲደርቅ ማመስገን እንዲቻል፣ ጌታን እንደገና በደስታ መከተል እንዲቻል፣ ያለ ሐዘን ጌታን ማገልገል እንዲቻል ዛሬ እግዚአብሔር ወደዚች ነፍስ መጥቷል። የዘላለም አምላክ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ አምላክ እግዚአብሔር ሆይ፣ የቀደመውን ቦታ የለቀቀውን ይህንን ወንድሜን ትመልሰው ዘንድ ጌታ እግዚአብሔር ሆይ፣ ቃልና ድምፅህ ስለመጣ አንተ ወደዚያ እሱን ወዳገኘበት ስፍራ ልቦናውን ትመልስ ዘንድ ድምፅህ ስለመጣ አመሰግንሃለሁ። አንተ በፍቅር ያልተለወጥክ አምላክ እግዚአብሔር ሆይ፣ እንደገና እድል የምትሰጥ ጌታ ሆይ፣ በእግዚአብሔር ፍቅር ልቡ እንዲቀጣጠል፣ ዛሬ ማታ በእግዚአብሔር ፍቅር ነፍሱ እንድትግል በኢየሱስ ክርስቶስ ስም እጸልያለሁ። እንደገና ጌታ እግዚአብሔር ሆይ፣ ከፊት ይልቅ አሁን ራሱንም ሕይወቱንም ሁለንተናውን ሰጥቶ እንዲገባ፣ ሰጥቶ እንዲመለስ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ ሆይ፣ እንደገና መንፈስ ቅዱስ እንዲሞላ፣ እንደገና ያ የእግዚአብሔር ጸጋ በውስጡ ጌታ እግዚአብሔር ሆይ እንዲፍለቀለቅ በጌታ በኢየሱስ ስም እጸልያለሁ። በደስታ እንዲያመልክህ፣ በደስታ እንዲከተልህ፣ በደስታ እንዲያገለግልህ በኢየሱስ ክርስቶስ ስም ጌታ እግዚአብሔር ሆይ ራሱን የሚሰጥበት ምሽት እንዲሆን በጌታ በኢየሱስ ስም እጸልያለሁ። አባት ልጁን ያገኘበት፣ ልጅ አባቱን ያገኘበት የተወደደ ሰዓት፣ የመገናኛ ሰዓት እንዲሆን በኢየሱስ ስም እጸልያለሁ። በኢየሱስ ስም እጸልያለሁ። ዛሬ የሆነው ፈውስ ለዘላለም የጸና ይሁን። እግዚአብሔር ሆይ፣ እንደገና regret የማያደርገው፣ አንዴ ለሁል ጊዜ ፈጽሞ የገባበት መታደስ እንዲሆን በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ፣ ስለዚች ሴት ደግሞ እጸልያለሁ። ጌታ እግዚአብሔር ሆይ፣ እባክህ እውነተኛ ገጽታዋን፣ እውነተኛውን ውበቷን፣ በክርስቶስ ያለውን ውበቷን አንተ ታድስ ዘንድ በኢየሱስ ክርስቶስ ደም የታጠበች ትሁን። በኢየሱስ ክርስቶስ መንፈስ የታጠበች ትሁን። በኢየሱስ ክርስቶስ የሕይወት ቃል የታጠበች ትሁን። በዚህ ቃል ጌታ እግዚአብሔር ሆይ ደስታዋ ይመለስ። በዚህ ቃል ጌታ እግዚአብሔር ሆይ በአንተ ያላትን የከበረ ማንነት ታገኝ ዘንድ እኔ እጸልያለሁ። ቀና እንድትል በኢየሱስ ስም እጸልያለሁ። ቀና እንድትል በኢየሱስ ስም እጸልያለሁ። ያጎበጣት መንፈስ የተመታ ይሁን። ለሐዘን ልቧን የያዘ መንፈስ የተመታ ይሁን። በኢየሱስ ስም የተወጋ ይሁን። በኢየሱስ ስም የተሰበረ ይሁን። በኢየሱስ ስም የተወጋ ይሁን። እግዚአብሔር የዘላለም አምላክ ሆይ፣ የእናቱን ጡት የጠባ አንበሳ እንደሚፈነጭ ዛሬ በእግዚአብሔር ቃል ነፍሷ ሐሴት ታድርግ። ፊቷ ያብራ፣ ፊቷ ያብራ። የልቧን ደስታ የሚገልጥ ፊት በላዋ ላይ እንዲመጣ በኢየሱስ ስም እጸልያለሁ። በውስጥ የሆነውን ደስታዋን የሚገልጥ የእግዚአብሔር ደስታ ውስጧን እንዲሞላው በኢየሱስ ስም እጸልያለሁ። ፈንቅሎ የሚወጣ ደስታ ፊቷን እንዲያበራው፣ ፈንቅሎ የሚወጣ ደስታ መልኳን እንዲመልሰው በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ፣ እንዲሁ ለ artificial የሚሆን ፈገግታ ሳይሆን የእውነት ሳቅ አንተ አስቃት። የእውነት ሳቅ አንተ አስቃት። የእውነት ሳቅ አንተ አስቃት። የወደድካት አምላክ እግዚአብሔር፣ ያዳንካት አምላክ እግዚአብሔር፣ በስም ጠርተህ ያወጣሃት አምላክ እግዚአብሔር፣ ኪዳን የገባህላት አምላክ እግዚአብሔር፣ በክርስቶስ የራስህ ያደረግካት አባት፣ የእውነት ሳቅ በሆዷ ጨምር። ሾራማዲካና ማሱክላማዲያ ኤንደሬ ተክላማዲያ።
ሩዴ ቴክላ ባደዴ ቦሬ ቤዴክላ ባደዴ ቦሲያ ረቢሼ ላቦዲያ። እስቲ ሁላችንም ተነስተን ቆምና ጌታ እናመስግን። እጆቻችንን ዘርግተን እንደ ጉባኤ እናመሰግነዋለን። አሁን እናመስግን። መዘምራን እየረዱን ጌታን በመዝሙር እናመልካለን። በእውነት በቃ ደስ ብሎን እናመስግን፣ ደስ ብሎን እናመስግን። የዳነው ወገኖች ሆይ እንዴት ካለ አስደናቂ ድቅድቅ ጨለማ ውስጥ ነው እግዚአብሔር ያወጣን። ወደሚደነቅ ብርሃን እግዚአብሔር አወጣን። ተስፋ ከሌለበት ስፍራ ተስፋ ያለን ሰዎች አድርጎ አሻገረን። ጌታን ከልባችን እናመሰግነዋለን። ተመስገን እንለዋለን። አመስግነን ነው የምንጨርሰው። ሼራላ ቦራ ባዳግላ ማደሬ ቦረ ቤደግላ ማዶሬ ሌቦራ ባጋዳ ማስያ ኤክሬሜ ደግላ ማዶሬ ሌቦረ ቤደግላ ማዶሬ ሌቦራ ባጋዳ ማስያ ግራንዳ ታካና ማዶሬ ሌቦረ ቤደግላ ማዶሬ ሌቦራ ማስያ ኤለባደ ሌቦረ ቤደግላ ማዶሬ ሌቦረ ቤደግላ ማስያ ሄላ ደሊቦላ ማዳግላ ባዶሬ ሌቦራ ባስያ። እጆቻችሁን አንስታችሁ አመስግኑት፣ ባርኩት፣ ባርኩት። ሼላ ባዶሬ ሌቦረ ቤደግላ ማዶሬ ሌቦረ ቤደግላ ማስዋንትሬ ሌፕሮፓዲ ዲሞስያ ኤረቤ ደግላ ማዶሬ ሌቦረ ቤደግላ ማስያ። ስማችሁ በሕይወት መዝገብ የተጻፈ እናንተ አመስግኑት። አባት እግዚአብሔር አባት የሆናችሁ እናንተ አመስግኑት። የልጁን መንፈስ በውስጣችሁ ያስቀመጠ እናንተ አመስግኑት። እኔ አውቃለሁ የምትሉ እግዚአብሔርን አመስግኑት። እንዴት እነሆ እንዳወጣኝ እኔ አውቃለሁ የምትሉ ባርኩት፣ ባርኩት። ሼላራ ማዶሬ ሌቦራ ማራ ላግላ ማስያ።
ምድረ በዳውን አለምልሞለት ጥቂቱ ነገር ጌታ ባርኮለት።
አሜን።
በሰላም ወጥቶ በሰላም ያድራል።
አሜን።
እግዚአብሔር እሱ እንዴት ወዶታል። አቤት እግዚአብሔር እሱ አምላክ የሆነ እንዴት ያደለ። አቤት እግዚአብሔር እሱ አምላክ የሆነ እንዴት ያደለው ምስጉን ሕዝብ። ምድረ በዳውን አለምልሞለት ጥቂቱ ነገር ጌታ ባርኮለት በሰላም ወጥቶ በሰላም ያድራል። እግዚአብሔር እሱ እንዴት ወዶታል። አቤት አቤት እግዚአብሔር እሱ አምላክ የሆነ እንዴት ያደለው ምስጉን ሕዝብ። አቤት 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 እግዚአብሔር እሱ አምላክ የሆነ እንዴት ያደለው ምስጉን ሕዝብ። ከአመድ ላይ ማንሳት ቢሆን ማን እንዳንተ፣ የተጣለው ማንሳት ቢሆን ማን እንዳንተ፣ እናትስ አባት ቢሆን ማን እንዳንተ፣ የወደቀ ማንሳት ቢሆን ማን እንዳንተ፣ ማን እንዳንተ ጌታ፣ ማን እንዳንተ፣ ማን እንዳንተ ኢየሱስ፣ ማን እንዳንተ፣ የተረሳ ማንሳት ቢሆን ማን እንዳንተ፣ የተጣለ ማንሳት ቢሆን ማን እንዳንተ፣ የወደቀ ማንሳት ቢሆን ማን እንዳንተ፣ ወዳጅ ዘመድ
ማን እንዳንተ፣ ማን እንዳንተ ጌታ፣
ማን እንዳንተ፣ አዎ ማን እንዳንተ ኢየሱስ፣ ማን እንዳንተ። አቤት አቤት
እግዚአብሔር እሱ አምላክ የሆነ እንዴት ያደለው ምስጉን
አቤት አቤት
አቤት አቤት እግዚአብሔር እሱ አምላክ የሆነ እንዴት ያደለው ምስጉን ሕዝብ ነው። ጌታ የተመሰገነ ይሁን።
ወንድሞቼ፣ እናቶቼ፣ በጌታ መንፈስ ሆኜ እነግራችኋለሁ። በእውነት እግዚአብሔር ባደረገልን ነገር ደስ ሊለን ይገባል። የተሰጠን ደህንነት እጅግ አስደናቂ ነው። ካህኑን ኢያሱን ሊከስ ከሳሽ በቀኙ ቆሞ እንደነበረ ከዘካርያስ ትንቢት እናገኛለን። በእግዚአብሔር ፊት ሊከስ ከሳሽ በቀኙ ቆሞ ነበር። እንዲህና እንዲያ እያለ የሚያሳብቅበት ተናግሮ ሲጨርስ እግዚአብሔር አዳኘበት ይላል ቃሉ ሲናገር። ምን ብሎ ነው ያዳኘበት? ይሄ ከእሳት የወጣ ትንታግ አይደለም ወይ? ልብሱን ቀይሩለት፣ ንጹሕ ጥምጣም አድርጉለት ብሎ ኢየሩሳሌምን የመረጠ እግዚአብሔር ይገስጽህ ብሎ ያዳኝለታል፣ ከሳሹን ያሳፍርለታል። ወገኖች ሆይ፣ ለእኛ እንዲህ ነው የተደረገልን። በልዩ ልዩ ነገሮች ምክንያት በብዙ ውድቀት መነሳት፣ በልዩ ልዩ ክሶች፣ የህሊና መቸጋገር የደህንነታችሁ ደስታ አይጥፋባችሁ። የሚያጥባችሁ ክቡር ደም ይዞ በአባቱ ፊት የቆመ ሕያው ሆኖ የሚኖር አማላጅ ኢየሱስ ክርስቶስ ታላቅ ካህን አላችሁ። በእናንተና በእግዚአብሔር መካከል ያለውን ጉዳይ መጨረስ የሚችል የታመነ ካህን አለ። በድካማችሁ የሚራራላችሁ ካህን በላይ በሰማይ በእግዚአብሔር ቀኝ ስለ እናንተ በሕይወት አለላችሁ። እግዚአብሔር ይገስጽህ የሚልላችሁ፣ ንጹሕ ልብስ አልብሷት የሚልልሽ፣ ንጹሕ ልብስ አልብሱት፣ ንጹሕ ጥምጣም አድርጉለት የሚላችሁ፣ ጠላት እያየ፣ ዓይኑ እያየ፣ ጆሮው እየሰማ ለእናንተ የሚፈርድላችሁ፣ ይሄ ሁሉ ሆኖም ወድጄዋለሁ የሚል ጸጋውን፣ የፈሰሰውን ደም፣ የመስቀሉን ነገር አቅርቦ ነፃ የሚያወጣችሁ አለ። ዛሬ በመዳናችሁ ሐሴት አድርጋችሁ ከወጣችሁ እግዚአብሔር የላከኝን ነገር ጨርሻለሁ ማለት ነው። ሐሴት አድርገን እንውጣ። ኤታነኪና ማሶላ ፕሮፋረ ሊትሬሌ ቦስካራ ፓዲኒ ሞሾሎ ፕሮፓዲያ ኤልቫና ዲናቲን አማሮቤ ደግላማ ስዋረቤ ደክላማ ዲኒ ሞራቤ ደግላማስያ ሴሌቤ ዴሌ ቦና ማላ ግላባ ዶሬሌ ቦረቤ ደግላማ ዶሬሌ ቦረቤ ደግላማ ስዋን ትሬሼሌ ፖዲያ ኤልካላባ ዶሬሌ ቦረቤ ደግላማ ስዋ ትሬሼሌ ፕሮፓሬ ደግላማስያ። ጠላቴ ሆይ ደስ አይበልህ በሉ። ጠላቴ ሆይ ደስ አይበልህ በሉት። ጠላቴ ሆይ ደስ አይበልህ በዩ፣ በዩ። ጠላቴ ሆይ ደስ አይበልህ፣ ብወድቅ እንኳ እነሳለሁ። እግዚአብሔር ጽድቄ ነው በዩ። እግዚአብሔር ጽድቄ ነው በለው። ሼላራ ማሮ ቤደግላማ ዶሬሌ ቦራ ባዳግላማስያ ናቫኖራ ማሮ ቤደግላማ ሶትሬሌ ፕሮፓሬ ቤደግላማስያ። ያነሳሃል፣ ያነሳሻል፣ ያቆምሃል። ኤፓሮ ቤደግላማ ሶትሬሌ ፕሮፓሬ ቤደግላማስያ። በክርስቶስ ሕይወት ይሰጥሃል። በክርስቶስ በቀኙ ያስቀምጥሃል። በክርስቶስ ድል መንሳትን ይሰጥሃል። እግዚአብሔር የተመሰገነ ይሁን። በክርስቶስ ይሆናል። በክርስቶስ ይሆናል። ሃሌሉያ። ሃሌሉያ። እግዚአብሔር ሆይ ለዘላለም እስከ ዘላለም ተባረክ። በዚህ ደስታ ወደ ቤታችን እንሄዳለን። ጌታ እግዚአብሔር ሆይ፣ በመንገድ እየዘመሩ እንደሚሄዱት እንደነዚያ ከእግዚአብሔር ቤት ሲወጡ እየዘመሩ እንደተመለሱት ሕዝብህ በደስታ ወደ ቤታቸው እንዲሄዱ ጸልያለሁ። ሌሊት እግዚአብሔር አንተን የምናመሰግንበት የሚቀሰቅሰን የምስጋና መንፈስ እንዲሆንልን እጸልያለሁ። እንደገና እንደ ልጅነት ወራታችን ጌታ እግዚአብሔር ሆይ አንተን ተቀብለን እንደተገናኘንበት ቀን ጌታ እግዚአብሔር ሆይ መታደስ ይሁን፣ የደስታ መታደስ ይሁን፣ ፍንደቃ ይሁን የኔ ጌታ። አቤቱ አንተን መባረክ ማመስገን ይሁን የኔ ጌታ። መገረም መደነቅ ይሁን የኔ ጌታ። እንዴት አዳነኝ ብለን የምንደነቅበት እንዲሆን በኢየሱስ ስም እጸልያለሁ። አሁን ጌታ እግዚአብሔር ሆይ እንደ ተወለዱ ልጆች ጌታ እግዚአብሔር ሆይ ሐሴት የምናደርግበት መንፈስ እንዲሆንልን እጸልያለሁ። እግዚአብሔር የዘላለም አምላክ ሆይ ይህ የምናመልክበት ጸጋ ዛሬ ማታ ይለቀቅልን። ከዚህ ቃል የተነሳ እግዚአብሔር ሆይ መታደስ ይሁን። የእግዚአብሔርን መልካም ስራ ለመስራት፣ መልካሙን ስራ ለመስራት እግዚአብሔር ሆይ የሚቀና ሕዝብ አድርገህ ጌታ ሆይ ዛሬ ቀስቅሰን። የጀመርከውን ስራ እንድትፈጽም ራሱን የሚሰጥ ጌታ እግዚአብሔር ሆይ እሺ የሚል ልቦና ያለው ጉባኤ አድርገን ጌታ እግዚአብሔር ሆይ ለዚህ ዓላማ መዳናችንን አውቀናል። ጌታ ሆይ ተባረክ።